بنا بصيرا. قال قد أوتيت سؤلك يا موسى ولقد مننا عليك مرة أخرى إذ أوحينا إلى أمك ما يوحى أن اقذفيه في التابوت فاقذفيه في اليم فليلقيه اليم بالساحل يأخذه عدو لي وعدو له وألقيت عليك محبة مني ولتصنع على عيني إذ تمشي أختك فتقول هل أدلكم على من يكفله فرجعناك إلى أمك كي تقر عينها ولا تحزن وقتلت نفسا فنجيناك من الغم وفتناك فتونا فلبثت سنين في أهل مدين ثم جئت على قدري يا موسى واصطنعتك لنفسي اذهب أنت وأخوك بآياتي ولا تنيا في ذكري اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى. قال ربنا إننا نخاف أن يفرط علينا أو أن يطغى. قال لا تخافا إنني معكما أسمع وأرى. فأتياه فقولا إنا رسول ربك فأرسل معنا بني إسرائيل ولا تعذبهم قد جئناك بآية من ربك والسلام على من اتبع الهدى. صدق الله العظيم.
ማሻአላህ ጀዛከላሁ ኸይረን። ኢንሻአላህ ቁርአኑን በጥሞና እንዳዳመጣችሁ ተስፋ እናደርጋለን። እንግዲህ ኡስታዛችን የምንወደው የተከበረው ኡስታዛችን አሁን መስመር ላይ ነው። ኡስታዛችንን ከወንድሞችና ከእህቶች ጋር ማስተዋወቅ አይጠበቅብኝም፣ ምክንያቱም እጅግ በጣም ታውቁታላችሁ። ስለዚህ ኡስታዝ ያሲን ኑሩ ቀጥታ ወደ አዘጋጀህልን ዳዋ ፕሮግራም ቀጥታ ጋብዝሃለሁ። ተፈደል መሽኩረን ወማእጁራ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله تتابعت برك واتصلت خيرك وكمل عطاؤك وتمت فواضلك وعمت نوافلك وبر قسمك وتحقق على أعدائك وعيدك. والصلاة والسلام أكملان الأتمان على المبعوث رحمة للعالمين وحجة على الخلق أجمعين القائل الجماعة بركة، وعلى آله وأتباعه وسلم تسليما كثيرا. أما بعد. በሁሉም የዓለም አቅጣጫ የምትገኙ ይሄን በኢንተርኔት በፌስቡክ እንዲሁም ዩቲዩብ ላይ የምትከታተሉ ወንድሞቼ በአጠቃላይ የአላህ ሰላም፣ እዝነት፣ ረድኤት ሁላችሁ ላይ ይስፈን እላለሁ። ከመቼውም ጊዜ በላይ እዝነቱን፣ ረድኤቱን፣ በረከቱን የሚያስፈልገን ሰላሙን የሚያስፈልገን ወቅት ነውና የሰላም ጥሪ የሆነውን እስልምና በዚህ ምድር ብቻ ሳይሆን በቀጣዩም ዓለም የመገናኛ የሰላምታ መገለጫ ያደረገውን አሰላሙ አለይኩም የሚለውን ሰላምታዬን አቀርብላችኋለሁ። አላህ ወፍቆኝ ከእናንተ ጋር በዚሁ live በሆነ ስርጭት ላይ በመሳተፌ ደስ ይለኛል። ፕሮግራሙ እንዲሳካ ትልቅ ጥረት ያደረጋችሁ ወንድሞችን አደንቃለሁ። በተለይ ደግሞ እህቴን ዋትሳፕ ላይ በተከታታይ ክትትል በማድረግ ያለብኝን ኃላፊና ጫናዎችን አትኩራ በመከታተል ትጋት ላደረገችው ውድ እህቴ ትልቅ ምስጋናዬን አቀርባለሁ። አላህ ምንዳሽን ይቀበለው። ዛሬ በሚተላለፈው ስርጭት ላይ ይሄን የኸይር ማዕድ በሚሳተፉት መላኢኮች ላይ ምስክርነቱን አግኝተሻልና አላህ ይቀበልሽ እላለሁ። እኔ አንድ ሐዲስ መግቢያ ባደርገው ደስ ይለኛል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም إن لله ملائكة سياحين في الأرض፣ ለአላህ መላእካን አሉት ምድር ላይ እንደ ቱሪስት ከቀኝ ወደ ግራ የሚዞሩ፣ يبتغون حلق الذكر፣ የእነዚህ ሰዎች ዓላማ የተሰጣቸው የሥራ ኃላፊነት ዒልም የሚተላለፍበትን ቦታ መፈለግ ነው። መላኢካዎች እንደምታውቁት የተለያየ የሥራ ድርሻ የተሰጣቸው አሉ። የተራራ መላኢኮች አሉ። ዝናብን የሚያወርዱ መላኢኮች አሉ። የሰው ልጆችን ሩህ ለመውሰድ የተሰማሩ መላኢኮች አሉ። ጧትና ማታ እኛም በመጠበቅ የሚቀያየሩ መላኢኮች አሉ። ከቀኝና ግራ ቁጭ ብለው ስራዎቻችንን የሚመዘግቡም እንዳሉ እናውቃለን። መላኢካዎች የተለያየ የስራ ኃላፊነት አላቸው። እነዚህኞች ደግሞ special የሆነ የስራ ኃላፊነት የተሰጣቸው ናቸው። የስራ ድርሻቸው እውቀት የሚስተላለፍበትን ቦታ መታደም፣ መክበብ ነው። ታዲያ አንደኛው መላኢካ ይሄን ነገር ፈልጎ ሲያገኘው ሌሎችን ይጠራቸዋል። هلموا إلى بغيتكم፣ ስትፈልጉት ወደ ነበረ ጉዳይ ኑ ይላቸዋል። ተጠራርተው ይሰባሰባሉ። ለአእምሯችሁ ምስል ይከሰት ዘንድ ጉንዳንን ተመልክታቸዋል። ትንሽየዋ ጉንዳን ልክ ወይም ጉንዳኖች ከሆነ ቦታ አንደኛው ስኳር ወይም ስጋ ነገር ሲያገኝ ተመልሶ ይመጣና ጓደኞቹን ይጠራል። ይጠራና ይሰበሰባሉ። አጥንቱን ወይ ስጋውን በአንድ ላይ ከበው ሲመገቡት እንመለከታለን። ከዚህ በተላቀ ስዕል አእምሯችሁ ላይ ከስቱት። አንዱ መላኢካ አንዱን ይጠራውና ይሰባሰባሉ። አንዱ በአንዱ ላይ፣ አንዱ በአንዱ ላይ ክንፉን እየዘረጋ ወደ ላይ ይሰባሰቡና የመጀመሪያው ሰማይ ላይ ሲደርሱ አላህ እያወቀ ይጠይቃቸዋል። ባሮቼ ምንድን ነው የተሰበሰባችሁ? ጌታችን ሆይ አንተን የሚያወሱ ስለ አንተ ዲን የሚወያዩ ሰዎችን አገኘን፣ ለዛ ነው። ስለምን ይጠይቁኛል? ጀነት እንድታስገባቸው። ጀነቴን አይተዋታል? አይ አላየዋትም። ቢያዩዋትሳ ይላቸዋል አላህ። ቢሆንማ ጥያቄያቸው በጣም ያይል ነበር። ከዛም ደግሞ ይጠይቃቸዋል። ከምን ጠብቀን ይላሉ። ከቅጣትህ ከሳት ጠብቀን። አይተዋታል እንዴ እሳቴን? አላየዋትም። ቢያዩዋትሳ? ቢያዩዋትማ በጣም ጠብቀን ብለው ይማጸኑ ነበር። ከዛ አላህ አንድ ዋስትና ይሰጣል። መላኢኮች ሆይ ለእናንተ ቃል እገባላችኋለሁ፣ እኔ እነዚህን ሰዎች ኃጢአታቸውን ወንጀላቸው ምሬያለሁ፣ የሚፈልጉትን ጀነትን ሰጥቻለሁ፣ ከሚፈሩት እሳት ጠብቄያቸዋለሁ ይላል። ታዲያ ይሄ ሲባል ይሄ አዋጅ ሲነገር መላኢኮች ውስጥ አንደኛው ሐሳብ ያቀርባል። አላህ ወይ ይላል ለፈጣሪ ለአላህ፣ ከነሱ መሃል እኮ ለዚህ አጀንዳ ያልመጣል ጉዳዩ ሌላ ይሆን፣ ግን እነሱ ሲማማሩ አብሮ የታደመ ብሎ ያቀርባል። አላህ አንድ ውብ መልስ ይመልሳል። ረሕመቱን እዝነቱን የሚያሳይ ጸጋውን የሚያሳይ መልስ። ሁም ቀውሙን ላ የሽቃ ቢህም ጀሊሱሁም፣ እነዚህ ሰዎች ናቸው እነርሱን የተጎዳኘ እድለቢስ አይሆንም፣ ለሌላ አጀንዳም ቢመጣ አብሬ ምሬዋለሁ ይላል አላህ። እኔ አሁን ይህን ሐዲስ መግቢያ ያደረግኩት ይህን ብዙ ጊዜ ስንናገረው ፊት ለፊት መስጂድ ላይ ለሚደረጉ ዳዕዋዎች አሊያም ትምህርቶችን ስናስተምር ነው መላእካን ይከቡናል የምንለው። አሁን ግን የማስተላልፍላችሁ እኔ አዲስ አበባ ሁኜ እናንተ ከፈሏችሁ ኢንግላንድ ውስጥ፣ ሌላው ስዊድን፣ ሌላኛው አሜሪካ፣ ሌላው ካናዳ፣ ሌላው አረብ ሀገራቶች ከተለያየ የዓለም አቅጣጫ ናቸው ያላችሁት። ይህን መላእካን በምን መልኩ ነው ወደ አላህ የሚያቀርቡት? እንዴት ነውስ የእውቀት ሽግግሩን የሚታደሙት? ይሄ ለእኔ ተአምር ነው። አላህ በችሮታው የሚፈጽመው ተአምር እንደሆነ ይሰማኛል። እና ምናልባትም ከሁሉም የዓለም አቅጣጫ መላእካን ከበውን አላህ ሲያዩ ተምረዋል ከሚላቸው አላህ እንዲያደርገን እለምነዋለሁ። ረመዳን ነው፣ ወንጀላችን አላህ ይማረን። ወንጀለ ብዙ ነን፣ ኃጢአታችን እጅግ በጣም ብዙ ነው።
አላህ ወንጀላችን ይማረን፣ ከምንፈራቸው ሁሉ ከዱንያ ኪሳራዎች ይጠብቀን፣ የአኼራን ስኬት አላህ ይግጠመን እላለሁ። ወዳጆቼ አሁን መግቢያችን ላይ ቁርአን ያነበበልን ወንድማችን የጠቀሰው አንቀጽ ለንግግሬ መንደርደሪያ ባረገው ደስ ይለኛል። ነቢዩላህ ሙሳን የጠቀሰልን። ነቢዩላህ ሙሳ ትልቅን ኃላፊነት ሲሰጣቸው በኒ እስራኤሎችን የእስራኤል ልጆችን በፈርዖን የጭቆና ቀንበር ውስጥ ነበሩና እነሱን ለማውጣት ይህን ተልእኮ ሲሰጣቸው ወደ አላህ ተማጽኗቸውን አቀረቡ። የመጀመሪያ ተማጽኗቸው رب اشرح لي صدري አሉ። ጌታዬ ሆይ ልቦናዬን ክፈትልኝ አሉ። ትልቅ ተማጽኖ ነው ይሄ። ልቦና ለእውነት ሲከፈት፣ ልቦና ውስጥ confidence ሲገባ፣ ልቦና ውስጥ በምትናገረው በምትጣራው ጥሪ እርግጠኝነት ሲታተም ትልቅ ነገር ነው። በጣም የገረመኝ ግን ነቢዩላህ ሙሳ ይሄን ዱዓ አድርገው ነው አላህ የሰጣቸው። ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ታላቁ መልእክተኛ፣ የነቢያት መቋጫ፣ የመልእክተኞች ሁሉ ፈርጥ አስኳል የሆኑት ረሱልን ግን አላህ ሳይጠይቁ ነው የሰጣቸው። ألم نشرح لك صدرك ይላቸዋል። አንተ መሐመድ ልቦናህን አልከፈትንልህም። It was a gift፣ ሳይጠይቁ የተሰጣቸው ስጦታ ነው የኛ ነቢይ ዓለይሂ ሰላቱ ወሰላም። ታዲያ ሁላችንም በያለንበት የዓለም አቅጣጫ ሆነን በእርሳቸው ላይ ሰለዋት እናወርዳለን። اللهم صل وسلم وبارك على نبينا محمد وآله وأتباعه إلى يوم الدين። ነቢዩላህ ሙሳ ካደረጉት ዱዓ ውስጥ የፕሮግራማችንን ርዕስ ይዞልናል። ምን አሉ? واجعل لي وزيرا من أهلي፣ ይሄን ትውልድን ነፃ የማውጣት ጉዞ ብቻዬን አልችለውም። ስለዚህ አጋዥ የሆነኝ ዘንድ ከቤተሰቤ ረዳት አድርግልኛል። وزيرا من أهلي ማንን አሉ? هارون أخي፣ ወንድሜን ሃሩንን አሉ። ግልጽ ነው። ወንድማቸው ሃሩን አንደበተ ርቱዕ ነበርና ነቢዩላህ ሙሳ ደግሞ ከልጅነታቸው በገጠማቸው አንድ እክል አንደበታቸው ትንሽ ያዝ ይል ነበር። ስለዚህ የግድ መልእክታቸውን በግልጽነት የሚያስተላልፍ ሰው ይፈልጉ ነበርና ምን አሉ? ጌታዬ ሆይ ሃሩንን ወንድሜን አጋዥ አድርግልኛል። ትልቅ መልእክት አለው ውስጡ ላይ። ሁለት መሰረታዊ መልእክት እኔ ይታየኛል። አንደኛ ዑለማዎቹ እንደሚሉት ኢብኑ ከሲር ይመስሉኛል፣ ያው የቀልባቸውን ንጻት ያሳያል። በሰው ልጆች ታሪክ ውስጥ ይላሉ አማላጅነትን ጠይቀው ነብይነትን ያሰጡ ለወንድማቸው ነቢዩላህ ሙሳ ናቸው ይላሉ። አሁን እኛ ባለንበት ህይወት ምናልባት ወደ ውስጥም ጠቅሰዋለሁ፣ ለአንድነታችን ጸር የሆነው አንዱ ሒስድ ነው። መሀላችን ውስጥ ያለ መጠላለፍ ነው፣ ሒስድ ነው። እርሳቸው ግን ሒስድ አይደለም፣ ለወንድማቸው ነብይነትን አስቀበሉ። እንዲህ አይነት አማላጅነት በታሪክ ሰምታችሁ ታውቃላችሁ? አንድ ሰው አማልዶ ስራ ሊያስቀጥር ይችላል። አንድ ሰው አማልዶ ሰው ሊድር ይችላል። ሽማግሌ ሆኖ ሄዶ ለሰው ትዳር ሊመሰርት ይችላል። ብዙ ብዙ ነገር ሊሰራ ይችላል። አማልዶ ሰው ሊያስፈታ ይችላል። ብዙ መልካም ነገሮች አሉ። አማልዶ ግን ነብይነትን ያሰጡ ነቢዩላህ ሙሳ ናቸው ይላሉ ኢብኑ ከሲር ይመስሉኛል ባልሳሳት። ምናልባት ወደ ውስጥ ከምንመጣበት አንዱ አጀንዳ እሱ ነው። አንድነትን ከሚበላው መጥፎ ብል ውስጥ ሒስድ ነው። አንዱ ለአንዱ እንቅፋት የመሆን፣ አንዱ አንዱን ለማጥፋት እንቅልፍ አጥቶ የምናድርበት የምቀኝነት ማማ ላይ እንገኛለን። ነቢዩላህ ሙሳ ዓለይሂ ሰላም واجعل لي وزيرا من أهلي هارون أخي። ለምን ሃሩን አስፈለጋቸው? اشدد به أزري፣ አጠንክሬ በሷል። وأشركه في أمري፣ በሰጠኝም ትእዛዝ ላይ አጋራው። ለምን? كي نسبحك كثيرا፣ የበለጠ አንተን በብዛት እንድናወሳ፣ ونذكرك كثيرا إنك كنت بنا بصيرا። ወንድም ለምን ያስፈልጋል? የበለጠ አላህን ለማምለክ። አንድነት ለምን ያስፈልጋል? የበለጠ አላህን ለማውሳት አንድነት ያስፈልጋል። ለኢስላም አስተዋጽኦ ለማድረግ፣ ሀገርን ከመበታተኗ አደጋ ለመጠበቅ አብሮነት፣ አንድነት ወሳኝ። ወዳጆቼ journey For togetherness ብለን በጀመርነው የአብሮነት ጉዟችን ላይ አንድ ሁለት ነጥቦችን ብለን እንደርደር። በአላህ ፍቃድ ከእናንተ ጋር ሙሉ የሆነ የአንድ ሰዓት ቆይታ ይኖረኛል፣ ወይም በእናንተ በእንግሊዝ አቆጣጠር እስከ 3 ሰዓት ተኩል ድረስ አብሬ ቆይታ አደርጋለሁ ቢኢዝኒላህ። አንድነት እስልምና ትልቅ አጽንኦት የሰጠው ጉዳይ ነው። አብሮነት የሰው ልጅ ስሪቱ ማህበራዊ እንደሆነ እስልምና ጠንቅቆ ያምናል። የሰው ልጅን በተለይ በስነ ለውጥ ትምህርት ላይ ስናስተምር፣ training ኦችም ስንሰጥ dependency የምንለው phase አለ፣ ጥገኝነት የምንለው አንድ ሰው በሌላው ጭንቅላት ማሰብ፣ የሌላው ተጎታች መሆን፣ جار ومجرور፣ مجرور ተሳቢ የሆነ ሰው አለ። ሌላው ህይወቱን define የሚያደርግለት ሰው አለ። Dependency እንለዋለን ይሄኛውን phase። ከዛ እንዲወጣ የምንፈልገው level ግን በ training ኦቻችን ወደ independency ነው። በራሱ መብቃቃት the I paradigm ይባላል። የቅድሙ the you paradigm፣ you paradigm አንተ ሰብልኝ፣ አንተ ምራኝ፣ አንተ ባልከኝ አቅጣጫ፣ የራሱ የህይወት ግብ የሌለው የሌላው ተሳፋሪ ማለት ነው። ይሄ the I paradigm ይባላል። ሁለተኛው the you paradigm ነው የመጀመሪያው። ሁለተኛው independence ሲሆን ደግሞ the I paradigm ለህይወት የወሳኙ እኔ ነኝ፣ የህይወት ግብ የምቀርጸው እኔ ነኝ፣ በማምንበት ጉዞ እሄዳለሁ የምንለው የራሱን ግብ ቀርጾ በራሱ ተማምኖ confidence ኑሮት self esteem ኑሮት እንዲሄድ የምናስተምረው ትምህርት ነው። ግን ይሄ ማለት ሰዎች በምን ይተረጉሙታል? በተሳሳተ መልኩ በቃ በራስ መብቃቃት፣ ከሌሎች መራቅ፣ ከጀማ መሸሸት አይደለም። Phase ኡ አላለቀም። ሶስተኛው ምዕራፍ interdependence የምንለው dependency አለ፣ independence አለ። የመጨረሻው interdependence አብሮነት፣ የአብሮነት ጉዞ ማለት ነው። The we paradigm ማለት ነው። የጋራነት፣ አብሮነት፣ መሰባሰብ፣ አብሮ መቀናጀት፣ መስተጋብር ማለት ነው። ይቅርታ ወዳጆቼ፣ እስልምና ለዚህ የአብሮነት ትስስር ትልቅ ቦታ ሰጥቷል። በሚያሳዝነው መልኩ ሌሎቹ የተለያየ አቋም ኑሯቸው በአቂዳ አቋማቸው ላይ፣ በእምነት አቋማቸው ላይ፣ በ ideology በአስተሳሰብ ምህዳራቸው ላይ ተራርቀው ለአንድ ዓላማ ግን ተሰልፈው እናገኛቸዋለን። ምናልባትም እነሱ መሀል 99% ልዩነት እያላቸው በቀረቻቸው 1% አንድነት ውስጥ አንድ ሆነው እናገኛቸዋለን። United Nations ሲባሉ ትሰማል። ሰፊ የሆነ የአስተሳሰብ ልዩነት አለ፣ ግን ደግሞ የምታስተሳስር አንዲት ነገር ትኖራለች እና እዚች ላይ ብቻ ተጥደው ትመለከታቸዋለህ። እየቀጠልኩ ነው፣ ድምፁ ተቋርጦ አይደለም። እና ወዳጆቼ ምናልባት link ኡን ልካችሁልኝ ከሆነ ፌስቡክ ላይ share እንድናደርገው I think Zoom ኡን ለቅቄዋለሁ። የቀረው የትኛው እንደሆነ አላወቅኩትም። ቀጥታ ላኩልኝና በተለይ እህቴ በውስጥ መስመር ላኪልኝ፣ share አደርገዋለሁ። ፌስቡክ ላይ አድርጌዋለሁ። ምናልባት ከዚህ በተሻለ መልኩ የሚሆን ከሆነ ማለት ነው። ለሁሉም በውስጥ መስመር ትልኪልኛለሽ እየተከታተልሽ ከሆነ። I think so. I think መጥቶልኛል። I have to share it. Okay, so እነሱ 99% ተለያይተው አንዲት ባለቻቸው percent አንድነትን ፈጥረው በጋራ ሲጓዙ እንመለከታቸዋለን። እኛ ጋር ደግሞ 99% የሚያስማሙን አጀንዳዎች እያሉ ቅርንጫፋዊ በሆነ አጀንዳ ሶፍ ለይተን፣ ጀማዓ ለይተን፣ ጎራ ለይተን በሚያሳዝን መልኩ እንገኛለን። በተወሰነ መልኩ ይሄ ክስተት፣ ይሄ ዛሂራ፣ ይሄ ክስተት እኛ መሀል ይታያል። አርካኑል ኢማን ላይ አንድ ነን።
أركان الإسلام ላይ አንድ ነን። ሁሉም ሙስሊም በዚህ ይስማማል። የሚለያይባቸው ነገሮች በዒልም መመዘኛ ቅርንጫፍ የሚባሉ ናቸው። Debate ስታደርጋቸው ውሃ ማይቋጥሩ፣ ትልቅ value የማይሰጣቸው፣ በዚህ ትውልድ ብቻ ሳይሆን በቀደምትም ትውልድ የሐሳብ ልዩነቱ ነው፣ ግን አንድነትን ጠብቀው የሄዱባቸው አጀንዳዎች ናቸው። ግን እነዚህ ቅርንጫፋዊ አጀንዳዎች ሶፍ አለያቸው፣ ጎራ ሰርተው ተቧድነው እንዲጣሉ አላደረጋቸው። ልክ አሁን እኛ ከምናየው መጅሊሱ ላይ ከምናየው አይነት ክፍተት አንጻር አላደረሳቸው። እኛ ፖለቲካው ምህዳር ላይ በምናየው መልኩ እዛ ጥግ አላደረሳቸውም። የ idea difference ሁሌም ይኖራል፣ ሁሌም ይኖራል። እነሱ ጋር የምታየው አንድነት ከውጭ አሸብርቆ አንድነት ይመስላል፣ ከውስጥ ግን አንድነት እንዳልሆነ ቁርአን ይነግረናል። تحسبهم جميعا وقلوبهم شتى፣ ስታያቸው ከውጭ አንድ ይመስለዋል፣ ልቦናቻቸው ግን ሰሜንና ደቡብ ዋልታ ያህል የተራራቀ ነው ይላል አላህ። تحسبهم جميعا وقلوبهم شتى፣ Expression ኑ በጣም ጥልቅ ነው። وقلوبهم شتى በጣም የተራራቀ ideology ያቸው፣ አስተሳሰባቸው፣ ህልማቸው፣ ጎላቸው የተራራቀ ግን ደግሞ በአብሮነት ብለው አብረው ሲሄዱ ታያቸዋል። እኛ ጋር ግን በርካታ የሆኑ አንድ የሚያደርጉ 99% እያሉ ለ1% የተለያዩ ጎራዎችን ፈጥረን እንመለከታለን። እኛ እነሱ ጋር ያለው የ ideology ልዩነት፣ የአቂዳ ልዩነት፣ የእምነት አመለካከት ሰፊ ነው። እብኑ ከሲር እውቁ የቁርአን ተንታኝ አንድ አባባል ይናገራል። አንድ ንግግር አላቸው። ነሳራዎችን ይላሉ፣ 10 ነሳራዎችን ሰብስበህ በአንድ የእምነት አጀንዳ ብትጠይቃቸው ከ11 ይለያያሉ ይላል። ገብቷቸዋል። እነሱ 10 እኮ ናቸው በቁጥር፣ ግን አንድ የእምነት አጀንዳ ብታቀርብባቸው ከ11 ይለያያሉ። ከቁጥራቸው በላይ ማለት ነው። ምን ያህል ideologically ልዩነት እንዳላቸው ለማሳየት ነው። ለዛ ነው የተለያየ አንድ እምነት ውስጥ የተለያየ የሆነ ቅዱስ የሆኑ መጽሐፎች የምናገኘው ማለት ነው። ከዚህ የተሻለ ነገር እኛ ጋር አለ። ቁርአናችን አንድ ነው። ፈጣሪያችን አንድ ነው። መልእክተኛው አንድ ናቸው። ቂብላችን አንድ ነው። አንድ ሊያደርጉን የሚችሉ issue ዎች እጅግ በጣም በርካታ ሆነን ግን ደግሞ አንድ መሆን ላይ ክፍተት እያሳየን ያለን ትውልዶች ነን። ይህን የማወራው እንደ እምነት ብቻ ማለት እንደ ሀገር አንድ ሊያደርገን የሚችል በርካታ ጸጋዎች አሉ። አንድነትን ግን አጥተናል። የምንጋራው ባህል አለን፣ የምንጋራው ቋንቋ አለን፣ የምንጋራት ሀገር አለችን። አንድነት አጥቶን ዛሬ የልዩነት ማዕበል ሀገራችን ከቀኝ ወደ ግራ እያነጣት እንገኛለን። ወዳጆቼ አንድነት በእስልምና optional አይደለም። አንድ ብንሆን መልካም ነው፣ ባንሆን ደግሞ ችግር የለም የሚባል አይደለም። በእስልምና optional አይደለም፣ ግዴታ ነው። በርካታ የቁርአን አንቀጾች የትየለሌ የሆኑ የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮቶች የዳሰሱት አጀንዳ ነው አንድነት። ከዚህ የአላህ ውብ ቃል ብንነሳ ሁላችንም ከምናውቀው واعتصموا بحبل الله፣ واعتصموا፣ اعتصام ማለት ከባድ የሆነ መቆራኘት፣ መስተጋብር፣ መተሳሰር ማለት ነው። واعتصموا አንድ ሁኑም ከሚለው በላይ ነው። اعتصام ማለት መጠላለፍ፣ መተሳሰር፣ መገመድ፣ አብሮነት፣ መስተጋበር በብዙ beautiful ቃል ብትገልጸው የማታብራራው term ነው اعتصام ማለት። واعتصموا بحبل الله በአላህ ገመድ ተሳሰሩ፣ جميعا ሁላችሁም፣ ولا تفرقوا እንዳትለያዩ። መለያየት ከባድ አደጋ አለ። መለያየት ከባድ አደጋ አለ። ምናልባት በቅርቡ ላይ በምናየው የመጅሊስ አጀንዳ ላይ ስንት ነገር እንዳጣን ወደ ህዝብ የማናወጣው ብዙ አጀንዳ አለ። ለህዝቡ አያስፈልገውም፣ ህዝቡን የበለጠ ማወክ ነው ብለን የምንተዋቸው ብዙ ነገር አለ። ግን በጣም የጎዳን እንደ ኢትዮጵያ እንደ ኢትዮጵያ ሙስሊም ብሎም እንደ ኢትዮጵያ መጅሊሱ የኢትዮጵያን ግማሽ የሚወክል ትልቅ ኢንስቲትዩት ነው። የእሱ አንድነት አገራዊ ፋይዳው በጣም ብዙ ነው ወንድሞች፣ በጣም ብዙ ነው። አንድ ባለመሆን ብዙ አጥተናል። አላህ ይህን ስለሚያውቅ ነው በአላህ ገመድ ተሳሰሩ ብሎ መተሳሰርን ካዘዘ በኋላ በክልከላ ቋጨው፣ ولا تفرقوا እንዳትለያዩ። ግልጽ ነው። አንድ ሁኑ ብሎ ማዘዝ በቂ ነው። አትለያዩ ሲል ደግሞ አጠበቀ። ይሄ በ Arabic expression አንድ ሁኑና እንዳትለያዩ ብለህ ስትቋጨው ጥልቅ ትርጉም አለ። መለያየት አደጋ። በየትኛውም የህይወት ጉዟችን ላይ የሐሳብ ልዩነት የሌለን ይመስላችኋል? እኛ እንደ ሙስሊሙ የመፍትሄ አፈላላጊ ኮሚቴ መሀላችን የ idea difference የሌለ ይመስላችኋል? ከመነሻው አለን። ከስር በፊት ስር ውስጥ ይኖራል፣ ከስር ውጭ ይኖራል። ግን እነዚህ ልዩነቶች ጎራ አከፋፍለው አያሰልፉም። Idea ናቸው። የአብዛኛው ድምፅ ይዳኛል። አለቀ። ለዛ ነው አላህ ሹራን ያዘዘው፣ ውይይትን ያዘዘው፣ discussion። በ discussion ውስጥ አሸናፊ የሆነ አጀንዳ ረትቶ ይወጣል። አለቀ። ሐሳብ ታቀርባለህ፣ ያንተ ሐሳብ ውሃ ላይቋጠር ይችላል፣ የሌላው ላልፍ ይችላል። ለዛ ነው አላህ የሹራ የ discussion ን አስፈላጊነት እኮ ለማስቀመጥ ነው ከቁርአን ከተከበሩ ምዕራፎች ውስጥ ሱረቱ ሹራ ይላል። የሹራ ምዕራፍ የሚል discussion አለ። እስልምና የነጻነት ዲን ነው። በውይይት ነው ሐሳብ የሚጸድቅ። አንዱ ባለፈው ወደ እስልምና የመጣ አሜሪካዊ ተመራማሪ በጣም ገረመኝ። ለምን ወደ እስልምና መጣ ሲባል አይ እስልምና ላጠና ከላይ ጀመርኩት ሱረቱል በቀራ ገና 2 page 3 page እንደገለጽኩ አላህ ከመላእክቶቹ ጋር የሚያደርገውን ውይይት አነበብኳል። ግልጽ ነው። وإذ قال ربك للملائكة إني خالق بشرا من طين፣ እኔ የሰው ልጆችን ከጭቃ ልፈጥር ነው። እነሱ ደግሞ ሐሳባቸውን ያቀርባሉ። أتجعل فيها من يفسد فيها ويفسد الأرض፣ ደምን የሚያፈሱ ምድርም የሚበክሉ ትፈጥራለህ እንዴ? እኔ እንዲያውቃለሁ። በመረጃ ያስረዳቸዋል። አደምን ፈጥሮ ተናገር አለው። አደምም ሁሉን ስሞችን ተናገረ። እነሱም በ logic ኡ ተሸነፉ። መላእካን ከፈጠራቸው ሀያል ጌታ ጋር discuss ያደርጋል። እና እስልምና በቃ የዲሞክራሲ ሃይማኖት ነው ብዬ መጥተዋል። ግልጽ ነው። በቃ በሹራ የሚያምን አይደል፣ በሰዎቹ መሃል አይደለም፣ በፈጣሪና በፈጠራቸው መላእካን መሃል ያለን የሐሳብ ውይይት ተመለከትኳል። አላህ ሀያል ጌታ ነው። ያዘዛችሁ ፈጽሞ ነው አይደል? ግን ሐሳባቸውን እንዲያቀርቡ እድል ሰጥቷቸዋል። ይሄ ነው ወደ እስልምና ያመጣኛል። ለዛ ነው እስልምና ሱረቱ ሹራ የሹራ chapter የሰየመው። Difference ኦች ይኖራሉ። Idea ጠረጴዛ ላይ ቀርቦ debate ይደረጋል። ጠንካራ የሆነው ሐሳብ አሸንፎ ይወጣል። አንድን ሐሳብ ስናቀርብ ያ ሐሳብ ለኡማው ይጠቅማል ብለን ነው። ተቀባይነት ካጣ አላህ አልፈለገውም፣ ወንድሞችን አላሳመነም ማለት ነው። There will be always a difference in idea። ግን meeting ላይ ይቀርባል። ሚዛን ከደፋ ያልፋል፣ ካልደፋ ደግሞ አላህ አልፈለገውም ያንን idea ማለት ነው። واعتصموا بحبل الله جميعا፣ በአላህ ገመድ። ሐብሉላህ የተባለችው ምንድን ነች? በአላህ ገመድ። የአላህ ገመድ የቷ ነች? ትንታኔ ሰጥቷል። እብኑ አባስ የነቢዩ አጎት ልጅ እውቁ የቁርአን ተንታኝ፣ أي حبل الله ማለት أي تمسكوا بدين الله፣ በአላህ ዲን ተሳሰሩ ማለት ነው። ሌላውን አጀንዳ ተውት፣ የዘሩን ተውት፣ ብሔሩን ተውት፣ ቋንቋውን ተውት። የአላህ ዲን በቂያችሁ። በአላህ ዲን ተሳሰሩ። እስልምና ከመጀመሪያው ጀምሮ ሰልማንን ከፋርስ ፋርስ አገር፣ ሱሃይብን ከሩም፣ ቢላልን ከኛው ሀበሻ፣ አቡበክር ስዲቅን ከአረብ ሰብስቦ አንድ ያደረገ ዲን ነው። ሰልማኑል ፋሪሲ ከፋርስ የመጣ ስደተኛ ነው። ታሪኩ ምናልባት ወዳጆችን እንገናኝ በሚለው ሲዲ ላይ ከ10 ዓመት በፊት ለቅቄዋለሁ። ስደተኛ ነው። ሐቅን ፈልጎ መጥቶ ከነቢዩ እጅ ላይ እስልምናን የተቀበለ ነው። እና ሰዎቹ በዛ ዘመን ያሉት አንዳንዶቹ የጃሂልያው ስሜት ያለቀቃቸው እኔ እንትና ዘር ነኝ ምናምን እያሉ ሲፎክሩ እሷ አንዲት ወርቃማ ቃል ተናገረ። أبي الإسلام لا أب لي سواه፣ አባቴ እስልምና ነው፣ ሌላ አባት አያስፈልገኝም። إذا افتخر الناس بقيس أو التميم፣ ሰዎች የቀይስ ጎሳ ነኝ የተሚም ጎሳ ነኝ እያሉ ሲፎክሩ ለእኔ በቂ እስልምና። እስልምና ውብ ዲናችን ነው። واعتصموا بحبل الله أي تمسكوا بدين الله፣ የአላህን ዲን ጠበቅ አድርጋችሁ ያዙ። የሚያገናኘን መለኮታዊ ትስስር እንጂ አንዱ ወደ ብሔሩ ከጠራ ሌላኛው ብሔሩን ከኮፈሰ ይህ አንድነትን የሚበላ ብል ነው የሚሆነው።
قال ابن መስዑድ ታዋቂው ሰሐባ 70 የቁርአን አንቀጾችን chapter ኦችን ቀጥታ ሲወርድ ተገኝቻለሁ የሚለው እብኑ መስዑድ أي عليكم بالجماعة ይላል። حبل الله የአላህ ገመድ የተባለችው በስብስብ ውስጥ ታቀፉ ማለት ነው። ጀማዓን እንዳትለቁ። ምንም አይነት smart noble idea ኑሯችሁ ሹራው ባያስተናግደው ኮሚቴው ባይቀበለው ወንድማማችነታችሁን የስብስቡን እንድምታ እንዳትለቁ። የራስ አካሄድ ሊኖራችሁ ይችላል፣ ግን ጀማዓን እንዳትለቁ። ጭራሽ ደግሞ ከዛ ተቃራኒ የሆነን አካሄድ እንዳትለቁ። قال ሙጃሂድ የእብኑ አባስ ታታሪ የሆነ ጎበዝ ተማሪ ያላቸው ሙጃሂድ ይባላል። እብኑ ከሲር ብዙ ተፍሲራቸው ላይ የተጠቀሙባቸው ናቸው። حبل الله ማለት أي بالقرآن በቁርአን ተሳሰሩ ማለት ነው። ቁርአን ምንጩ እሱ ነው። ምንም አያለያይም። ወደ ቁርአን ሁሉም ሰው ከመጣ። ሙቃቲል أي بأمر الله وطاعته በአላህ ትእዛዝና በእርሱን በመገዛት ላይ ተሳሰሩ ይላል። አንድነት ወዳጆቼ፣ በተለይ ደግሞ አሁን ባለንበት ተጨባጭ እጅግ በጣም ወሳኝ ነው። መቀራረብ፣ አንዱ የሌላውን idea ክብር መስጠት፣ እውቅና መቸር፣ ሐሳቦችን በጣም በለሰለሰ መልኩ debate ማድረግ የሚያስፈልግበት ወቅት ነው። ይሄ የአንድነት ግንብ የአብሮነት መርከብ ከተበሳ አደጋ ከደረሰበት አፋጣኝ ጥገና እንደሚያስፈልገው ቁርአን ይነግረናል። إنما المؤمنون إخوة አማኞች ወንድማማች ናቸው። فأصلحوا بين أخويكم በወንድማማችነታችሁ መሃል ያለን gap ቶሎ አጥቡ፣ አስተካክሉ፣ fix አድርጉት gap በሱ ውስጥ ሌላ ገቢ እንዳይገባበት። የምትጠጉት በር ስትከፍቱ ብቻ ያችን gap ጠላት እንዳያገኝ። እንደ ሀገርም እንደ ኢትዮጵያ በብሔሮች መሃል በ political ideology ዎች መሃል ያለን gap ቶሎ ካላጠበብነው ከጎረቤት አገር ላይ አድፍጦ ያለ ጠላት በር ያገኛል ማለት ነው። እስልምና رحمة للعالمين እንደ ዓለም ነው የምናስበው፣ እንደ ሀገር እናስባለን። أرض الصدق የእውነት ምድር ስለተባለችው ኢትዮጵያ እንጨነቃለን። ሰላሟን እንፈልጋለን። ሌላ ባንዳ እንዲያጠቃት መቼም ቢሆን ድል አንሰጥ። Gap ከተፈጠረ ቶሎ አጥቡት ይላል። ሌላም ቦታ ላይ አጽንኦት ሰጥቶ ቁጣን ጨምሮ فاتقوا الله አላህን ፍሩ እንጂ وأصلحوا ذات بينكم መሃላችሁ ያለን gap ቶሎ አጥቡት፣ አስተካክሉ። Gap ኡ እንዳይፈጠር ቶሎ አጥቡት። ይሄ የአንድነት ግንብ ለመናድ የሚሞክር ካለ፣ ልዩነትን ለመፍጠር ሳት የሚጭር ሰው ካለ አላህ በክፉ አስጠንቅቆታል። إن الذين فرقوا دينهم እነዛ እምነቶቻቸውን የለያዩ የሆኑ ሰለፊ፣ ሱፊ፣ ጂኒ ጃንካ እያለ የተለያዩ وكانوا شيعا ተነጣጥለው ቁጭ ቁጭ ጀማዓ የሆኑት لست منهم في شيء አንተ መሐመድ አንተ ከነሱ አይደለም። إنما أمرهم إلى الله ለአላህ ተዋቸው የነሱን አጀንዳ። ከባድ ዛቻና ቅጣት ነው አላህን እየተናገረ ያለው። ሰው እንዴት ጀማዓ ፈጥሮ ይሄዳል? አንድን ነገር እርግጠኛ ሁኑ፣ በእስልምና أمة واحدة አንድ ህዝብ እንጂ جماعة واحدة የለም። ሻፊዒይ ብቻ የእስልምና መንገድ አይደለም። ሐነፊይነት የእስልምና ብቻ መንገድ አይደለም። ሐንበልይነት የእስልምና ብቻ መንገድ አይደለም። ማሊክይነት ብቻ የእስልምና መንገድ አይደለም። ሁሉም ወደ እስልምና የሚያዳርሱ መንገዶች ናቸው። ግልጽ ነው። ሁሉም እስልምና ውስጥ ያሉ እስልምናን በተሻለ መልኩ ለመተግበር የተሰመሩ school of thoughts ናቸው እንጂ ብቻቸውን ጀማ አይደለም። ሱፊ ብቻውን እስልምና አይደለም። ሰለፊ ብቻውን እስልምና አይደለም። ሌላም ጀማዓዎች ጥሩ እስልምና ሁሉም በእስልምና أمة واحدة አንድ ህዝብ እንጂ ያለው አንድ ጀማዓ ብቻ አይደለም። فرقة ناجية የሚባል የለም። ይሄ ነፃ የወጣው group የለም። ማን ዋስትና ተሰጠው? ዑመር ብኑ አልኸጣብ ሑዘይፋን ባልሳሳት ሰሃቢዩን سر رسول الله የረሱልን ሚስጥር ይዘዋል የሚባል አንድ ሰሃባ አለ፣ ተወዳጅ ሰሃባ። ሙናፊቆቹ ማን እንደሆኑ አላህ ለነቢዩ ሲያሳውቃቸው እሳቸው ዙሪያ ያሉ መናፍቃንን ለሱ ነገሩት ሚስጥሩ። ስለዚህ ሰነዱ ያለ እሱ ሚስጥሩ ብቻ። ዑመር ብን አልኸጣብ فاروق هذه الأمة፣ ያ ታላቅ መሪ ideal ነው። ዑመር በሰው ልጆች ታሪክ ውስጥ ideal ነብይ ከሆኑት ውጭ ታሪካቸው ሲጠና በጣም ideal የነበረ የተለየ ሰው ነው ዑመር ማለት رضي الله تعالى عنه። ይሄ ምጡቅ ሰው ጀነት አቡበክርን ተከትሎ ይገባል የሚባል ትልቅ ሰው፣ አንተ በሄድክበት ጎዳና ሸይጣን አይሄድም የተባለለት ትልቅ ሰው ወደ ሑዘይፋ መጥቶ يا حذيفة أذكرني رسول الله مع المنافقين፣ መልእክተኛው እኔን ከሙናፊቃን መዝገብ ውስጥ ጠቅሰውኛል እንዴ? ሰግቶ መጥቶ ይጠይቃል። እኛ ደግሞ guarantee አለን፣ የጀነት ካርድ አለን አይደል? ደግሞ ለራሳችን ብቻም ባረግ ነው፣ ሌሎችን ስናስወጣበት እሱ ደግሞ አስደንጋጭ ያደርገዋል። የአንድነትን ሶፍ የለያያችሁ ሰዎች ጥንቃቄ ውሰዱ ይላል አላህ። አንድነታችሁ ኃይል ነው። አንድነታችሁ ጥንካሬ ነው። አንድነታችሁ ግርማ ነው። ወላ ተናዘዑ አትጨቃጨቁ፣ ፈተፍሸሉ ትሸነፋላችሁ፣ ለስኬት አትበቁም። ወተዝሀበ ሪሑኩም ኃይላችሁ ይሄዳል። ግልጽ ነው። ኃይላችሁ ይሄዳል። ተደማጭነታችሁ ያንሳል። ጉልበታችሁ ይቀጭጫል። አንድ ሁነ ስትታይ ሪፖርት ለምታቀርብለት የመንግስት ክፍል፣ ጥያቄዎችን ለምታቀርብለት የመንግስት አስፈጻሚ ክፍል ባለግርማ ትሆናል። ተደማጭነት ይጨምራል። አቅም ጉልበት ይሆናል። አላህ ስብሓነሁ ወተዓላ በታሪክ አምድ ተመልሶ ወደ ኋላ ሄዶ የነዛን እኩይ ስራ የሰሩ ሰዎችን ኮንኖ ያስጠነቅቀናል። ወላ ተኩኑ እንዳትሆኑ ከለዚነ ተፈረቁ እንደነዛ እንደተለያዩት፣ ወኽተለፉ ተፈረቁ ወኽተለፉ ልዩነት እንደፈጠሩት፣ ሚን ባዕድ ማ ጃአሁሙል በይናት ቀጥተኛ መመሪያው ከመጣላቸው በኋላ። አንድነትን ማጣት መለያየት ዲኑን የሚላጨው እሱ ነው። ነቢዩ መሐመድ ምን ይላሉ? አላ አዋጅ ይላሉ። አዋጅ እንግዲህ ነገስታቶች ሁሉ ይናገራሉ። እርሳቸውም ታላቁ መሪ አላ አዋጅ إن فساد ذات البين በመሃላችሁ ውስጥ ያለ ልዩነትና gap هي الحالقة ላጭ ነች አሉ። قال لا أقول تحلق الشعر ጸጉርን አይደለም የምትላጨው፣ ولكن تحلق الدين ዲንን ትላጫለች። የመስጂድ ቦታ ያስቀምጣል፣ የፓርላማ ውሳኔን ያስቀራል፣ የኢኮኖሚ ፍሰትን ይቆርጣል፣ አንዱ ለአንዱ ጠላት አድርጎ ያሰልፋል። ልዩነታችሁን አጠቡት ይላሉ ረሱል። ላጭ ነች፣ ዲኑን ነው የምትላጨው። መሀል ላይ መጨረሻ የሚጎዳው ዲኑን ያጫጨዋል፣ አቅመ ቢስ ያደርጋቸዋል። አንተ የኔ አጀንዳ ነህ፣ እኔ አንተ አጀንዳ። ረሱል ሰለም አንድነት ግርማ መሆኑን ሲጠቁሙ፣ አንድነታችን ግርማ መሆኑን ሲጠቁሙ ሐታ ይላሉ የዒድ ሶላት ጊዜ ዒድ ሶላት ስትወርዱ እስልምና ከመስጂድ ይልቅ አደባባይ ወጥተን እንድንሰግድ አዞናል። አደባባይ ወጣችሁ ስትሰግዱ ሁሉም ሰው ይውጣል። ሐታ በአረቦቹ ባህል ለትዳር የደረሰች ሴት፣ ኮረዳ ሴት፣ ድንግል ሴት የምትቀመጥበት ቦታ አለ። እሷ እንኳን ትውጣ የዒድ ሰላት ጊዜ። እርሷ ብቻ አይደለችም፣ ሀይድ የሆነች ሴት والحيض ይላል ሐዲሱ ላይ፣ ሀይድ የሆነች ሴት ትውጣ፣ ዒድ ሰላት ትሳተፍ፣ ዱዓውን ትቀበል፣ በረካውን ታግኝ፣ ሶላት ሲደርስ ትነጠላል። ለምን ነው ይሄን ያለው? ረሱል ሰለም politically conscious ናቸው። ያ ስብስብ የሚፈጥረው politically meaning አለው። የህዝቡ ቁጥር የራሱ የሆነ politically ጫና አለው፣ ትልቅ ትርጉም አለው። ረሱል conscious ስለሆኑ ትውጣ ግርማ የሚፈጥረው ግርማ አለ ማለት ነው። የሚያሳየው ትርጉም አለ ማለት ነው። ሴቷም ሀይድ የሆነችውም ትውጣና የሙስሊሙን ዱዓ ታግኝ፣ በረከቱን ታግኝ፣ ሶላት ሲደርስ ቦታ ትቀይራሉ። ረሱል። አንድነት ግርማ ነው። አብሮነት ኃይል ነው። ትስስር ጉልበት ነው።
መተሳሰር ለነገ የማይባል አጀንዳችን ነው። ወዳጆቼ፣ አንድነት ሲነሳ አንድነትን የሚያፈርሰውን ነገር ማስታወስ በሽታውን ስናቅ መድኃኒቱን ለማግኘት ስለሚጠቅመን ወደሱ እመለሳለሁ። የአንድነት የአብሮነት ሁለት መሰረታዊ ብሎች አሉ የሚያጠፉት ሁለት ናቸው። ሌላው ተጨማሪና ተቀጥላ ሁለት ናቸው ልዩነቶቹ። ይሄን አይደለም ያልኩት። እውቁ ሑጀቱል ኢስላም የሚባሉ እስልምና ትልቅ ግርማ ሞገስ ያላቸው ኢማም አሉ። ኢማም አልገዛሊ የሚባሉ እኒህ ሰው ትልቅ ዓሊም ናቸው። ብዙ በርካታ መጽሐፍን አበርክተዋል። ከሚጠቀስላቸው ውስጥ ኢሕያ ዑሉሙዲን፣ ኢሕያ ህያው ማድረግ፣ ዑሉሙዲን የእስልምናን አስተምሮት የሚል አላቸው። በእርሳቸው ዘመን እስልምና ያልሆነ ቢድዓዎች፣ ሽርክያዎች፣ የተለያዩ የአስተሳሰብ ብዥታዎች ገብቶበት ነበርና no እስልምናማ ይሄ አይደለም ብለው የኢስላምን ትክክለኛ form ለማሳየት ኢሕያ ዑሉሙዲን ህያው revive ለማድረግ የእስልምናን አስተምሮት ቆንጆ መጽሐፍ ጽፈዋል። በተለይ መጽሐፍ ልቦናን ከማስተካከል አንጻር ትልቅ ነገር እንደሆነ ይታመንበታል። ብታነቡት ደስ ይለኛል። እርሳቸው በዚህ መጽሐፍ ውስጥ የልዩነት ምንጮች ሁለት ናቸው ይላል። ሌላ እንዳይመስላችሁ ሁለት ናቸው። አንደኛው ሻህዋ ego ነው፣ ስሜት ነው፣ ራሱን ማዳመጥ ነው፣ ለራሱ ክብር መቸር ነው፣ ጀማዓውን ለማንገስ መሮጥ ነው፣ ብሔሩን ለመኮፈስ መሯሯጥ መጣደፍ ነው፣ የወንበር ጥያቄ ነው። ሌላ አይደለም፣ ሌላ አይደለም። Ego ነው፣ በቃ ሻህዋ ነው፣ ስሜትን መከተል፣ በስሜት መጋለብ፣ በመሰለኝ በደሳለኝ መንጎድ ነው። ግልጽ ነው። አንደኛው ይሄ። ሁለተኛው ሹብሃ ነው፣ ብዥታ፣ የእስልምናን ትክክለኛ ገጽ አለመረዳት፣ ሐላሉ ሐራም መስሎት፣ ዳሩ መሀል መስሎት፣ እንደዚህ አይነት ነገሮች አሉ። አንደኛው የመጀመሪያው ስሜት ሲሆን ሁለተኛው ደግሞ ብዥታ ነው። ሌላ ሁለቱ በእስልምና ውስጥ ትልቅ ክፍተትን ፈጥረው አልፈዋል። ወዳጆቼ አሁን መጅሊሳችን ላይ የምናየው ክፍተት የምን ይመስላችኋል? መልሱን ለእናንተ ልተው። በቅርቡ አንድ ትልቅ ስብሰባ ላይ ከአንድ ትልቅ ሚኒስትር ጋር ቁመን ውይይት እያደረገን ነበርና ያው ባለስልጣኖቹ ጋር በተገናኘን ቁጥር የሀገር አጀንዳዎች፣ የእምነት አጀንዳዎች ለፌስቡክ ገጽ ባይወጡም በጥልቀት የምንወያያቸው ነው። የሚፈጥሯቸውን ክፍተቶችን በአደባባይ ባይወጡም ጠንከር ባለ ሂስ ከነሱ ጋር እንሟገታለን ሁሌና በቅርቡ ከአመራሮች ውስጥ የተወሰኑትን መጅሊስ አግኝታ ነበርና አግኝቶ ነበር ግለሰቡና ምን አላቸው? የእናንተ ልዩነት አላቸው ego ብቻ ሌላ አይደለም። አቂዳ አይደል፣ መዝሀብ አይደል፣ ሌላ አይደለም። It's a matter of ego ነው። እኔ ልምራው ሌላ አይደለም። እና በእስልምና ውስጥ የታዩ የልዩነት gap ኦች ሁለት ናቸው። አንደኛው ስሜትን ተከትሎ መንጎድ ነው። ሁለተኛው ደግሞ የእውቀት ማነስ ነው፣ ብዥታን፣ ሹብሃን። እሷን አንድ ሁለቷን ነጥብ እስኪ በእውቀት መነጽር እንመልከታት። አንዳንዱ የእውቀት ማነስ ነው። ለዛ ብለው አንድ ሰለፍ ምን ይላሉ? መን ከሱረ ዒልሙ፣ እውቀቱ የሰፋለት ሰው፣ እይታው አድማሱ የተለጠጠለት ሰው፣ በጣም የሚያነብ ሰው፣ በደንብ የቀራ ሰው፣ መጽሐፎችን ያገላበጠ ሰው ቀለ ኢንካሩ፣ የሚያወግዘው ነገር ያንስበታል ይላል። ኢማሙል ገዛሊ ቅድም የጠቀስናቸው ምን ይላሉ? ለው ሰከተ መን ላ ያዕለም፣ እውቀት የሌለው ሰው፣ ቁንጽል ግንዛቤ ያለው ሰው ለው ሰከት ዝም ቢል፣ አፉን ቢይዝ፣ ፌስቡኩን ቢይዝልን፣ ዩቲዩብን ቢዘጋልን لسقط الخلاف ይላል። ልዩነት ይቆም ነው። ግን አሁን ሁሉም ነው አጀንዳው። ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸው ሩወይቢዳ ያሏቸው አሉ። አኺሩ ዘመን ይመጣሉ ያሏቸው ወየንጢቁ ፊህ ሩወይቢዳ፣ ለወደፊት በኡመቶቼ ላይ አንደበታቸውን ከፍተው እንደ ልብ የሚፈነጩ ሰዎች ይመጣሉ፣ ሩወይቢዳ የሚባሉ አሏቸው። እነማን ናቸው ሲሎች አረጁሉ ታፊህ አሉ። እዚህ ግባ ማይባል ሰው በእውቀት ደረጃው በንባብ ደረጃው፣ በአመለካከት ደረጃው እዚህ ገባ ማትለው ሰው يتكلم في شؤون العامة በሁሉም አጀንዳ ላይ ሲናገር ታየዋል። ስለ ሀገር ሲተነትን ታየዋል። ስንት መጽሐፍ አንብቧል? በወሩ ስንት መጽሐፍ ያነባል? ወደ ህዝብ መውጣት እኮ ትጋት ይፈልጋል፣ ማንበብ ይፈልጋል፣ መድከም ይፈልጋል፣ ስልክም መዝጋት ይፈልጋል። ብሎ አይደለም ወደ መድረክ ቢወጣ ስልኮችን off ማድረግ ይፈልጋል። በንባብ ቁጭ ብለን ያኔ ነው ስትናገር ትንሽ ሚዛን የሚደፋ ነገር ማስተላለፍ የምችል፣ ከንግግር ብዙም ክፍተት የማይገኝ፣ ከፌስቡክ ከምትለጥፋቸው ላይ ብዙም gap የማይገኝ። ንባብ ይፈልጋል። لو سكت من لا يعلم እውቀተ ቢሶቹ እኮ አንደበታቸውን ቢዘጉልን لسقط الخلاف ልዩነት ይወድቅ ነበር። لسقط الخلاف ይጠፋ ነበር። አሁን ልዩነቱን ማን ነው ከቀኝ ወደ ግራ የሚያስተጋባው? እውቀት የለሾቹ አሉ፣ ይመጣሉ። ግን እነሱ በእውቀት ብርሃን ጨለማው ይገፈፋል። የሰው ልጅ ብዥታ ውስጥ ሊገባ ይችላል። ከቁርአን አንቀጽ ያለ ዓሊም ይወስደውና ብዥታ ውስጥ ሊገባ ይችላል። አንድ ብዥታ ታሪክ ላይ የተጠቀሰ ኒሐል ሚለል ውስጥ እንግዲህ የተመሰረቱ መዛሃቦች አሉ በታሪክ አምድና አንዱ አስገራሚ ነገር የተናገረውን ኢብኑ ከሲር መሰለኝ ይጠቅሱታል። ግለሰቡ ምን አለ መሰላችሁ? አላህ ለሁሉም ነብይ ልክ ያለው ብሏልና የእንስሳትም ነብይ አለ አለ። የእንስሳትም ከእንስሳት ውስጥ ደግሞ አላህ ነብይ የመረጠው አለ አለ። አላህ ቁርአን ላይ وما من أمة إلا خلا فيها نذير ብሏል። ምንም እኮ ትውልድ አላለፈም አስጠንቃቂ በእነሱ መሃል የተላከ ቢሆን እንጂ ብሏል። وما من أمة ምንም ህዝብ አላለፈም إلا خلا فيها نذير በእነሱ ውስጥ አስጠንቃቂ የተላከ ቢሆን እንጂ። Okay፣ ይሄ አንቀጽ ግልጽ ነው። የትውልዱ በየክፍለ ዘመናቱ ወደ ሰው ልጆች ነብይ ተልኳል ማለት ነው ትርጉሙ። አይ አይደለም አለ። أمم የሚለው ቃል وما من دابة في الأرض ولا طائر بجناحيه ምንም እኮ ህዝብ የለም አላለ። ምድር ላይ የሚሄድ እንስሳም በሰማይ የሚበር አዕዋፋትም ይሁን እነሱ أمم أمثالكم እንደናንተ ህዝቦች ናቸው ብሏል አላህ። ኡማ ብሎ ጠርቷቸዋል አለ። ተመልከቱ የቁርአን አንቀጽ ከየት እንደወሰደ። وما من دابة في الأرض ولا طائر يطير بجناحيه إلا أمم أمثالكم ምድር ላይ የሚራመድ ተንቀሳቃሽ፣ ሰማይ ላይ የሚበራ አዋፍ ሁሉ እንደናንተ ህዝብ ነው ብሏል። Okay፣ በዚህ ተስማማ። ከዛ ምን አለ? وما من أمة إلا خلا فيها نذير በእያንዳንዱ ህዝብ ኡማ ደግሞ አስጠንቃቂ ተልኳል። ስለዚህ እነሱም እንደኛው ኡማ ከተባሉ በእነሱም ውስጥ ነብይ ተልኳል። የአሞራ ነብይ የራሱ አሞራ ነብይ አለው። የአህያ ሌላ ነብይ አህያ አለው። አስቂኝ ነው። هذه ما نسميه شبهة ግልጽ ነው። ይሄ ብዥታ እንለዋለን። ይሄን ምን እንለዋለን? ሹብሃ እንለዋለን። የልዩነት ምንጮች ውስጥ አንዱ ብዥታ መስሎት ነው። ዳሩ መሃል መስሎት፣ ሐላል የሆኑ ነገሮች ሐራም መስሎት፣ በዕልም መነጽር ሲበጠሩ ውሃ እንደማይቋጥሩ ባለማወቅ የተፈጠረ ማለት ነው። አንድ ሰው ወደ አቡ ሐኒፋ መጣ። አንድ ቀልድ ልንገራችሁ ግን እውነተኛ ነው። መጣና ምን አለች? አቡ ሐኒፋ አላቸው፣ አንድ ሰው ወንጀል ሲሰራ ስንት ይጻፍበታል አላቸው። አንድ ይጻፍበታል አለ። አስክድ እሺ፣ አንድ መልካም ሲሰራስ አላቸው። እሱማ በ10 ነው የሚባዛለት፣ ያውም አላህ በ70 ሲፈልግ በ700፣ والله يضاعف لمن يشاء ለፈለገው ደግሞ ከ700 በላይ ሊያነባብርለት ይችላል አሉት። ይችን logic ተቀበልና ታዲያ አላቸው፣ ታዲያ እኔ 10 ብር ከሰው ሰርቄ ስሰርቅ ስንት ይጻፍብኛል አላቸው። 10 ብር እንደሰረክ ተደርጎ አንድ ወንጀል አላቸው። Okay፣ ያ ከሆነ አንድ ብሩን መልሼ ሰደቃ ስሰጠውሳ አላቸው። እንደገና 10 ሐሰን አለ ተጣፋለታል። ስለዚህ 9ኙን ብር ይዤ እሄዳለሁ አላቸው። ግልጽ ነው። ብዥታ የምንለው ይሄ ነው። ቁንጽል እውቀት የምንለው እና 9ኙን ይዤ እሄዳለሁ፣ 10 ሐሰና የ10 ብር ነው እንጀራ ጠፋልኝ አላቸው። ወዳጅ አሉት፣ إن الله طيب لا يقبل إلا طيبا፣ አላህ ምርጥ ነው፣ ጽዱ ነው። አላህ ያለ ጽዱ ነገር አይቀበልም። አንዱ ልዩነት ከሚያመጣብን ውስጥ ብዥታ ነው። ምንድነው ሹብሃ የምንለው ነው? ያዙ። ሹብሃ፣ ብዥታ፣ መሰለኝ፣ ደሳለኝ፣ የእውቀት ማነስ። ተራው ነገር ሁሉ ዋጅብ ይመስለዋል። አንዳንድ ለውጦች ሁሉ ሐራም ቢድዓ ይመስለዋል፣ ሽርክ ይመስለዋል። ስለዚህ ጎራ ይለያል። አንደኛው ምንድነው? የእውቀት ማነስ፣ የእስልምናን ሰፊ ምህዳር አለመረዳት፣ የእስልምናን ሁለንተናዊነት አለማወቅ። የመጀመሪያው እሱ ነው። አላርዝምባችሁ። ሁለተኛው የልዩነታችን በር ከፋች የሆነው ስሜትን መከተል ምን እንለዋለን? አሸህዋ፣ በስሜት ፈረስ ሽምጥ መጋለብ፣ ስሜትን መከተል፣ መሰለኝም ማስቀደም፣ እንዲህ ሳይሆን አይቀርም ብሎ መደምደም፣ ስሜትን መከተል አለ። ለራስ ሳይሆን ለጀማዓ፣ ለራስ ሳይሆን ለብሔር መታገል፣ የግል ራዕይን ለማንገስ መጣር፣ እነዚህ አይነት ብዥታዎች አሉ። እነዚህ አይነት በስሜት ፈረስ የመጋለብ ችግሮች አሉ። አላህን ሲያስጠነቅቀን ወላ ተቅፉ አትቁም ማ ለይሰ ለከ ብሂ ዒልም፣ እውቀት በሌለህ ነገር ላይ አትሁን። እነ ሰምዓ መስሚያ፣ ወልበሰር መመልከቻ፣ ወልፉአድ ልቦና፣ ኩሉ ኡላኢከ ካነ ሁሉም ተጠያቂ ነው አላህ ዘንድ። ስሜትን አትከተል። እውቀት በሌለህ ነገር ላይ፣ ግንዛቤ በሌለህ ነገር ላይ ለዓሊሞቹ ተወው፣ ከስሜትህ በላይ ሁን። አንዳንዶቹ የሐሳብ ልዩነት ስትፈጥር ስሜቱን ነው የሚገልጸው፣ ሐሳቡን አይደለም debate የሚያደርግ፣ ስሜቱን ነው የሚወጣብህ ማለት ነው። አንድን ክስተት ልንገራችሁ። ሰይድና ዓሊ ብኑ አቢ ጣሊብ እንደምታውቋቸው ትልቅ የሆኑ የጦር ጀግና ናቸው። أنا الذي أمي سميتني حيدرا كليث غابات كريه المنظرة أوفيهم بسيفي كيل السندرة። ፉከራቸው ቀረርቷቸው ሌላ ነው ጦር ሜዳ ላይ። ታዲያ አንድ የአረቦቹ ጀግና የሚባል አምር ብኑል ውድ ከሚባል ሰው ጋር ተገናኙ፣ ሊፋለማቸው ተገናኙ። ሁለቱም ኃይለኛ ጦረኛ ናቸው። ሰይፎች ተላተሙ፣ አቧራው ጨሰ፣ ተናነቁ። መጨረሻ ላይ እኒህ ጀግና ዓሊ ብኑ አቢ ጣሊብ መሬት ላይ ጣሉት፣ ሰይፉንም አስጣሉት። አንገቱ ሰይፉን አድርገው አንገቱን ሊቆርጡት ሲሉ በቀረችው የመጨረሻ እስትንፋስ ጥላቻውን ሊገልጽ ፈልጎ ተፋባቸው፣ ትፍ አለባቸው። እሳቸው ወዲያቸው ሰይፋቸውን መልሰው ፊታቸውን ጠርገው ቆሙ። አምር ብኑል ውድ ይህ ትልቅ ጀግና ብድግ አላራግፎ ልብሱ፣ ግደለኝ እንጂ ጨርሰኝ እንጂ ጥለህ እንዴት ትተወኛለህ? እኔን የመሰለ ጀግና ከጣል በኋላ እንዴት ትተወኛለህ? ጨርሰኝ እንጂ አላቸው። እርሳቸው ምን አሉት? ወዳጄ ወይ አሉት፣ ቅድም ልገልህ የጣልኩ የአላህን ዲን ልታጠፋ ስለመጣ፣ ሙስሊሞቹ በነፃነት እምነታቸውን የመተግበር ነፃነት ልትገፍ ስለመጣ፣ freedom of speech, freedom of belief ን ልትጋፋ ስለመጣ ከእምነቴ ስከላከል ነው የጣልኩ፣ ልገልህም ያልኩ ለአላህ ስል ነው እኮ። ታዲያ አላቸው፣ አሁን ስተፋብኝ ግን ለአላህ ስል ሳይሆን ስለተፋህብኝ ልበቀልህ ሆነ። ስለዚህ ምገልህ ለአላህ ስላልሆነ ጥዬ ተነሳሁ አለ። አያችሁ ምን ያህል የስሜት ርቀት ላይ እንዳሉ። በዚህ በጣም በደከሙበት ወቅት፣ በሚፋለሙበት እስትንፋስ በሚተነፍሱበት ወቅት፣ በዚህ ውስጥ የስሜትን ንጠት ፈትሸው አይ አሁን ምገልህ ለአላህ አይደለም ለስሜቴ ነው፣ ስለዚህ ጥቅም የለውም አላህ ስም ማጠቃ ስለተፋህብኝ ነው እንጂ ዲኑ ላይ ግፍ ስለፈጸምክ አይደለም፣ ሰው አልገልህም ማለት። Wow፣ ይህ surprise ነበር። ከዛ ግለሰቡ አሁንም ልብሱን እያራገፈ أهكذا دينكم አለ።
እምነታችሁ እንዲህ ነው እስልምና አለ። ብዙዎች እኮ የእስልምና ውበት ይገለጥላቸዋል፣ ታውቃላችኋል። በቅርቡ እኔ ትናንትም አግኝቶኛል ግለሰቡ፣ ወደ ቦሌ አካባቢ አንድ ቢሮ አለኝ እና አንድ ሰው ሊያናግረኝ መጣ። የእስልምና እምነት ተከታይ አይደለም። ኡስታዝ አለኝ፣ እኔ እምነታችሁ ተከታይ አይደለም፣ ግን እስልምናን እከታተለው ነበር እና እስልምና በጣም አንቋሽሽ የማየው ሃይማኖት ነው አለ። ብዙም አትስቡኝም ሙስሊሞች አለ። አሁን ግን የእናንተን ይሄ አዲሱ በሃይማኖቶች የጋራ ጉባኤ ላይ ያው የሚተላለፉ ፕሮግራሞችን ታውቃላችሁና እነዛ ላይ የሚተላለፉት ትምህርቶችን ስመለከት እስልምናን ወደድኩታል። እኔ ብቻ እንዳልመስልህ አለ። በዙሪያ ያሉ በርካታ የሌላ እምነት ተከታዮች አሁን ቁጭ ስንል የምናወራው እስልምና እንደዚህ beautiful ነው ወይ፣ እንደዚህ ውብ ነው ወይ፣ ስለ ሁሉም የህይወት ክፍል ይናገራልን ወይ? ስለ ወባ ይምጣ ሐዲስ አለው፣ ስለ ኮሮና ይምጣ የሚናገረው አለው። ያልተናገረው ምን ነገር አለው እስልምና? እና እስልምናን እንድንወደው አረጋችሁን። እመነኝ አለ። ለእስልምና በኢትዮጵያ ውስጥ አዲስ flavor ነው የጨመራችሁበት አለ። ድሮ በጥርጣሬ የምናየው እስልምና በጥርጣሬ የምናየውን እስልምና ከናንተ ከመሪዎቹ ይህን ስንመለከት እመነኝ በቅርቡ በርካታ ሰው የእምነቱ ተከታይ ይሆናል አለኝ። ስማ ወዳጅ አልኩት፣ የኛ ዓላማ ተከታዩን ማብዛት አይደለም። ቢያንስ ስለ እስልምና ያላችሁ picture የተስተካከለ ከሆነ ከስኬት በኩል እሱ ይበቃናል። እንደ ኢትዮጵያ ሙስሊም ለኢትዮጵያ የሚያስብ የለም። ለምን እኛ ኢትዮጵያ የተነገረችው በመልእክተኛው አንደበት ነው። أرض صدق የእውነት ምድር ተብላለች። ገና ያልሰለመውን መሪ فيها ملك لا يظلم عنده أحد፣ እሱ ዘንድ ሰው የማይበደልበት ክርስቲያን ንጉስ አለ ብላ እውቅና የቸር ነው። እስልምና አንድን ሰው ለማድነቅ ለሱ እውቅና ለመቸር የእምነቴ ተከታይ ይሁን የማይል ዲን ነው እስልምና። ነጃሺ ያኔ ክርስቲያን ናቸው፣ ግን he was ፍትሃዊ ነበሩ። ረሱል እምነቱን ትተው ፍትሁን አደነቁ። እሱ ዘንድ ማንም የማይበደልበት ፍትሃዊ ንጉስ አለ። የእውነት ምድር ነች እስልምና ኢትዮጵያ። That's why ለኢትዮጵያ የምንኖረው ለዚህ ነው። እና he was anyways መልካም ነገር አለ በእኔና በሱ ግንኙነት ላይ፣ አላህ ፍጻሜውን ያሳምረው። ልክ አምር ብኑል ውድም ይሄን የተገለጠለት أهكذا دينكم አለ፣ ዲናችሁ ይሄ ነው እንዴ አለ። አዎ አሉት። ግዳማ እስልምናን እንዴት እንደምቀላቀል አሳየኝ ብሎ ሻሃዳ አድርጎ የእርሳቸው ተከታይ ሆነ። ከስሜት ንጠት መራቅ ይፈልጋል። ሐሳባችን ስናስተላልፍ ትናንትና ስለተናገረው ለመበቀል እሱ ላይ ለመጻፍ አይደለም። Genuine لله። ልክ ፌስቡክ ላይ ወዳጆቼ ስሙኝ፣ እመኑኝ፣ ፌስቡክ ላይ post ከማድረጋችሁ በፊት button ኡን ከመንካታችሁ በፊት ስራችሁን መዝኑት። አሁን ይህን የምንማስተላልፈው መልእክት አላህ ይወደዋል አይወደው፣ ለዲኑ ጥቅም አለው አይጠቅምም፣ ኡማው ባይረዳኝም ግን ለኡማው ጥቅም አለው። አዎ ፖስተው፣ ትችት አትፍራ። ከዛ በኋላ ውግዘትን አትፍራ። በእውቀት ካየኸው የአላህን ውዴታ ከፈለክበት strategically ኡማውን ይጠቅማል ብለህ ከፈለክ don't worry about፣ ስለሌላው አትጨነቅ። ሰው በሰው ተስማምቶ አያውቅም። ግልጽ ነው። ሰው ሊያወግዝ ይችላል። It's natural። ካልተወገዝክም ያው ሀሳብህ ሚዛን ማይደፋ ነገር ነው የለቀቅከው ማለት ነው። የምትለቀው ሀሳብ ማነጋገሪያ ካልሆነማ፣ society ን ሄዶ change ማያደርግ ከሆነማ ምን ትርጉም አለ? ነቢዩላህ ሙሳ عليه السلام ይባላልና አላህን ጠየቁ። ሐዲስ ነው፣ ትክክለኛ ሐዲስ ነው ነገራቸው። አላህ ወይ አሉ፣ በጣም society ው ስማቸውን ያጠፋው ነበር እንዲህ ናቸው እንዲህ ናቸው እያለ እና የሰው ምላስ አልቻሉት። አላህ ወይ እባክህን ከሰው ምላስ ጠብቀኝ አሉ። ሰው እንዳይተቸኝ አድርገኝ አሉ። አላህ የሚገርም መልስ ሰጣቸው። يا موسى هذا الشيء لم أختصه لنفسي፣ እንዲህ አሁን አንተ የምትለውን አጀንዳ እኮ ለእኔ አላደረግኩትም። እኔ እየተሰደብኩ አይደል እንዴ? ፈጣሪ የለም እየተባልኩ አይደል? መላኢካዎች የአላህ ሴት ልጆች ናቸው እየተባልኩ አይደለም እንዴ? ለእኔ ያላረኩትን መብት እንዴት ላንተ እሰጥሃለሁ? ትተቻለህ፣ ትወገዛለህ። ያዘው። ግልጽ ነው። ነቢዩላህ ሙሳን እስከምን ይተቿቸዋል መሰላችሁ? እንደምታውቁት ነቢይ ስለሆኑ ከ society ው ነጠል ብለው ነው ሻወር የሚወስዱት። ያው ትልቅ ሰው ናቸው። በኒ እስራኤሎች ግን አንድ ላይ ይዋኛሉ ምናምን። እሳቸው ግን እንደ ነብይ society ው ጋር ራቁት መሆን የለባቸውም እና ነጠል ብለው ሻወር ይወስዳሉ ሁሌም ለብቻቸው። ከዛ ማህበረሰቡ ምን ብሎ አማቸው መሰላችሁ? ነቢዩላህ ሙሳ እኮ ገንጠል የሚሉት ትንሽ እንትን ብልታቸው አካባቢ ችግር ስላለበት ነው አሉ። ግልጽ ነው። ችግር ስላለባቸው ነው እና የሚደበቁት there is a problem አሉ። ትንሽ ችግር አለ ብልታቸው አካባቢ ብሎ ስማቸው ጠፍቷል አገር ላይ። እዛ ሰሙ። ከዛ አላህ በምን ያጽዳቸው? አላህ ምን አደረገ መሰላችሁ? ነቢዩላህ ሙሳ ሊታጠቡ ሻወር እየወሰዱ ልብሶቻቸውን ሰብስበው ምን ላይ አስቀምጠውታል? ድንጋዩ ላይ። ድንጋዩ በውሃው ማዕበል ተናጠና ወንዙ ይዞት ሄደ። ልብሳቸው ድንጋዩ ላይ አለ። ልብሳቸው ሊይዙ ሲሮጡ ሲከተሉት እየሮጠ ሄዷል ድንጋዩ ውሃው ላይ። ثوبي يا حجر ሐዲስ ላይ እንደዛ ነው የሚለው። አንተ ድንጋዩ ልብሴን መልስ እያሉ እየሮጡ ይከተሉታል በወንዙ ላይ። አጋጣሚ በምን ያልፋሉ? ሻወር ተሰብስበው በሚወስዱ በኒ እስራኤሎች ጥግ ነቢዩላህ ሙሳ እየሮጡ አለፉ። ሲመለከቷቸው ያው ያ ቦታ ግልጽ ነበርና ሲያያቸው normal ናቸው። Okay normal ናቸው ተባለ። ለዛ ነው አላህ እናንተ ሰዎች ሆይ እባካችሁን አታስቸግሩ፣ ልክ የበኒ እስራኤል ልጆች ሙሳን እንዳስቸገሩት ሁሉ فبرأه الله مما قالوا ከሚሉት ነገር አላህ እንዳጸዳቸው ብሎ ጠቀሰ። ትተቻለህ፣ ግን post ከማድረግ በፊት ሐሳብን ከመልቀቅ በፊት ይሄን ነገር አላህ ይወደዋል ወይ? ኢኽላስን ፈትሸው። ቅድም ያልነው የሸህዋ እንዳይሆን እውቅናን ፍለጋ፣ ክብርን ፍለጋ፣ like ን ፍለጋ፣ comment ን ፍለጋ እንዳይሆን take care, take care። ይህ ለአላህ ሳትል የፈለክ የሰበሰብከው comment አንዴ page ይዘጋና ታጣዋል። Take care። Post ከማድረግ በፊት እርግጠኛ ኢኽላሱ ሳይረጋገጥልህ እንዳትጫን። በዚህ ስራ ምንድነው የፈለግኩት? አሁን በጻፍኩት ጽሁፍ በምለቀው ነገር ምንድነው የፈለግከው? ለግልህ ዝና ነው? ክብር ነው የፈለግከው? Like ነው የፈለግከው? እውቅና ነው የሻትከው? What is it? አይ የፈለግኩት አላህን። ይሄ ነገር እምነቴን ይጠቅማል። ይሄ ነገር ለሀገሬ ሰላም ይጠቅማል። Society ው ባይረዳውም strategically ግን ከበርካታ angle ኦች በ 3D አጀንዳውን በ 3D አይተ ከተለያዩ አቅጣጫ አይተ ለ society ው ይሄ ጠቃሚ ነው። Post። ሻህዋ ግን አይ አሊ ብን አቡ ጣሊብ ያደረጉት ምንድነው? ይሄ ነገር ለአላህ አይደለም አልገልህም ጥለው ተነሱ። መጨረሻ ላይ ይህን ሰው ወደ እምነታቸው ከሰቡት። ስለዚህ በምንሰራቸው ስራዎች ሻህዋን እናስወጣው፣ ስሜትን እኽላስ ይኑረን። በስራዎቻችን ላይ አላህን ብቻ እንቅጣጭ፣ አላህን እንፈልግ። ኢማም ሻፊዒ ሐታ በክርክር ወቅታቸው ላይ ከሰው ጋር debate ሲያደርጉ ኢማም ሻፊዒ አንድ አቋም አላቸው። ረእይ ይላሉ። እኔ ይዤውት የመጣሁት idea ሐሳብ ሰዋብ ትክክል ነው ብዬ አምናለሁ። ለዛም ነው ቁሜ የምሞግትለት። لكن يحتمل الخطأ ስህተት ግን ውስጡ ሊኖረው ይችላል። There may be some problem። እንዲህ ይላል። አሁን እኮ የፖለቲካ አጀንዳም ተመልከቱ፣ የሚቀርቡ debate ኦችን፣ idea ዎችን፣ ideology ተመልከቱ። እኔና እኔ ብቻ ነኝ። My way or the highway፣ የኔ መንገድ አሊያም ገደል ግባ። የኔ ህገ መንግስት ገዢውን ፓርቲ ጨምሮ ማለት ነው፣ ብልጽግናን ጨምሮ ተቃዋሚም ይሁን ሁሉም የኔ መንገድ፣ ይሄ አያዋጣም። መንግስትም ወርዶ ማድመጥ አለበት፣ ሌላው ተቃዋሚው መንግስት ማድመጥ አለበት፣ ሱፊ ሰለፊ ማድመጥ አለበት፣ ሰለፊ ሱፊ ማድመጥ አለበት። የጋራ virtual የሆነ ነገር ሲሆን ትልቅ ዋጋ አለው። ኢማም ሻፊዒ ያስተምሩና ሐሳቤ ትክክል ነው ብዬ አምናለሁ። It's my idea ያነበብኩት ነው፣ research የሰራሁበት ነው። ግን ደግሞ ስህተት ሊኖረው ይችላል፣ ያላየሁት። ورأي غيري የሌላው ግን ይዞት የመጣው ስህተት ነው ብዬ አምናለሁ። አይመጥንም፣ ለሀገር፣ ለዲኑ፣ ለኡማ አይመጥንም። ግን ደግሞ መልካም ነገር ሊኖረው ይችላል። በ discussion ነው የሚወጣው፣ በውይይት መሀል ነው ነጥሮ የሚወጣው። ግልጽ ነው። ከስሜታችን በላይ መሆን፣ የሌላውን ሐሳብ ለመቀበል ልባችንን ማስፋት ይፈልጋል። ሰይድና ዑመር ብኑ አልኸጣቢ ታላቅ መሪ ናቸው። ዑመር ዋናው one of the greatest leaders in history፣ ዓለም ላይ የታሪክን መዘወር ከቀየሩት ውስጥ አንዱ እሱ ነው። እውቁ የአውሮፓውያን ጸሐፊ፣ የታሪክ ጸሐፊያን ይሄን ትልቅ ሰው መርሳታቸው ይገርመኛል ይላል። ማይክል ሀርት አዲስ ያወጣው መጽሐፍ አለ፣ ታውቁታላችሁ። The 100 Influential Peoples in History ብሎ በዓለም ላይ የታሪክን መዘውር የቀየሩ ተጽዕኖ ፈጣሪ 100 ሰዎች ብሎ 100 ሰዎችን ጠቅሷል። ከነዚህ ውስጥ አንድ ቁጥር ያስቀመጣቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ اللهم صل وسلم على نبينا محمد፣ እሳቸውን ነው ያደረገው። Jesus ን ኢየሱስን ሶስተኛ ደረጃ አስቀምጦታል። ዑመር ኢብኑል ኸጣብንም ከነዚህ ከመቶዎች ውስጥ አንዱ አድርጎ ጠቅሶታል። ትልቅ leader ናቸው። ትልቅ አሰላሳይ ናቸው። ሹራ ላይ ቁጭ ብለው እቺን ጺማቸውን እንድች እያሽከረከሩ መቆዘም ይወዱ ነበር ይላሉ ሙአሪኾቹ። ሐሳብ ይፈትሉ ነበር። ጺማቸውን እዚች ጋር እንድች እያሽከረከሩ ይላል ዑመር ኢብኑል ኸጣብ። ይህ ትልቅ ኢማም አንዴ ቆሙና ሰው ለምን ነው ትዳር ማያገባ ብለው በአገዛዝ ዘመናቸው ጥናት ሲያደርጉ የመህር ዋጋ በዝቷል የሴቶቹ። ስለዚህ የሚደረገው ጥሎሽ ይቀነስ ብለው አንዴ ህዝቡን ሰብስበው ቆሙና በሉ ከዚህ በኋላ ከዚህ በላይ መስጠት አይቻልም ማለት። አንዲት ሴት ተነሳች። የሴቶችን በእስልምና ተሳትፎ ተመልከቱ። ንጉስ ነው የምታናገር፣ ተራ ንጉስ አይደለም። የዓለምን መዘውር የቀየረ ትልቅ መሪ፣ ሰው አይደለም ሸይጣን የሚፈራው ባለ ሀይባ መሪ ነው ዑመር ብን ኸጣብ። ቆመችና ያ ዑመር አለች፣ ዑመር ሆይ አለች፣ አላህ ቁርአን ላይ ወአተይቱም ኢሕዳሁነ ቅንጣረን እያለ አይደል እንዴ? እንዲህ በብዙ ድልብ በሰጣችኋት ጊዜ እንዳትመልሱባቸው እያለ አንተ ከምን መጠህ ነው የመህርን ዋጋ የጥሎሽን ዋጋ የምትገድበው አለቻቸው። ሰይድና ዑመር እቺ ሴት እውነት ተናግራለች፣ እኔ ተሳስቻለሁ። ኩሉ ናሲ አፍቀሁ ምን ዑመር አለ። እንዴ ሁሉ ሰው ከዑመር የበለጠ አዋቂ አይደል እንዴ አለ። ግልጽ ነው። እኛ ጋር ግን ያለ ችግር አዋቂዎቹ እኛ ብቻ ነን። ኢትዮጵያን የሚያሻግረው የኛ ማኒፌስቶ ብቻ ነው። ለዲኑ የሚጠቅመው የኛ መዝሀብ ብቻ ነው። ለህዝቡ የሚጠቅመው የኛ ዳዕዋ ብቻ ነው። አይደለም ወዳጆች፣ የአብሮነት የአንድነት ትስስራችን ሀገርም ያስቀጥላት ዲኑን አስቦ የሚያሻግረው የአብሮነት ጉዞ ስንል እሱ ነው። ከስሜት እንውጣ፣ ከሻህዋ እንራቅ፣ ከብዥታ እንጽዳ። እውቀትን ለአዋቂዎቹ እንተው። Comment ሊሰጥህ ይፈልጋል። አንተ አስተምረው፣ አንተ አሰልጥነው፣ ሐሳብ ስታቀርብ debate እንኳን አያደርግህ፣ ሊተችህ ይነሳል። ከምን angle ነው ያለው? Positive side ኡን እኮ ማየት መልካም ነው። እና ወዳጆቼ ከስሜት እንውጣ። የኔ ብሔር ይበልጣል፣ የኔ ሼኽ ይበልጣል፣ የኔ የፖለቲካ ፓርቲ ይበልጣል፣ የኔ መዝሀብ ይበልጣል እንተወው። የሁላችንም በመደመር፣ የሁላችንም በአብሮነት፣ የሁላችንም በመጣመር የተሻለን ነገር ማድረግ ይችላል። አንድ እንደ ቀልድ ቢጤ የፕሮግራሜን መቋጫ ላድርገው። በመዝሀብ ይፎካከራሉ አሉ የተወሰኑ ሙስሊሞች። የኔ ሼኽ ይበልጣል፣ የኛ ሼኽ ይበልጣል፣ ሁሌ ፉክክር አላቸው። ታዲያ እንዴ ለምሳሌ አንደኛው ተነስቶ ስለሆነ ነገር ከተናገረ ሌላኛው ይነሳና፣ ግልጽ ነው አይደል? እሱ እንዳበቃ ሌላኛው ይነሳና በእርግጥ ጥሩ ብለሃል፣ ግን የኛ ሼኽ ይበልጣል ብሎ ሐሳብ ይሰጣል። ታዲያ እንዴ አንደኛው ዘግይቶ ከመስጂድ እየመጣ ነው። ይሄኛው ይነሳና አጋጣሚ የሚያወራው ስለ ነቢዩ መሐመድ ነው። ረሱል ሰለላሁ ዐለይሂ ወሰለም መልካቸው እንደዚህ፣ ገጽታቸው እንደዚህ፣ ስነ ምግባራቸው እንደዚህ፣ ቸርነታቸው፣ ደግነታቸው ብዙ ነገር ይናገራል። ብዙ ነገር ሲናገር ቆየና እና እንዲህ ታላቅ ነበሩ ሲል ያነ መስጂድ ገብቷል። ግልጽ ነው። እያወራ የመሰለው ስለ ሼኹ መስሎታልና በእርግጥ ወንድሜ እስካሁን ሳልመጣ ያላችሁ ሁሉ ትክክል ነው፣ ግን ደግሞ የኛ ሼኽ ይበልጣሉ አለ። ግልጽ ነው። አዎ። እና የኔ ይበልጣል፣ የኔ ብሔር ይበልጣል፣ የኔ ቋንቋ ይበልጣል፣ የኔ መዝሃብ ይበልጣል፣ የኔ political manifesto ይበልጣል። የይበልጣል ውድድር ላይ እንገኛለን። አንድነትን የሚበላው ሁለት ነገሮችን ነው። በአብሮነት ጉዟችሁ ላይ እንድታስተካክሉት የምፈልገው ይሄን ነው። አንደኛ ከስሜት እንራቅ። ስራችንን ለአላህ ኢኽላስ እንስጠው። የወንበር ፍቅር አያሸንፈን፣ እውቅናን የመሻት ፍቅር አያሸንፈን። Ego ን እንስበረው ለአላህ ስንል አይጠቅመን። እመኑኝ፣ ስኬት የሚያደርሰን ለአላህ ብቻ ብለን የሰራነው ስራ ለጊዜው ሊያስወግዝ ይችላል፣ ግን finally ውጤት ያለው እሱ። ለአላህ ውጭ የተሰራ ስራ like ን ፍለጋ፣ አድንቆት ፍለጋ፣ ጭብጨባ ፍለጋ ያጠፋናል። እንትና ምን ሆኖ ጠፋ ሲባል ስለ አንድ ታዋቂ ኡስታዝ ሲነገር በድሮ ዘመን ነው አሉ። ምን ሆኖ ጠፋ ሲባል አይ በጭብጨባ መሃል ተጨፍልቆ ጠፋ። ምን ማለት መሰላችሁ? በቃ ሰው ሲያደንቀው ሲያወድሰው ምናምን እያለ ሲያጨበጭብለት መሃል ላይ እሱን እንግዲህ እንደ ትንሽ ትንኝ እዩትና ጭብጨባ መሃል ተጨፍልቆ ጠፋ ይባላል። ምን ፈልገው አላህን ይሁን። Post ስናደርግ፣ like ስናደርግ፣ ንግግር ስናደርግ፣ ፌስቡክ ላይ ስንጽፍ፣ ስለሆነ ነገር ስናወራ አላህ አለበት ወይ? ያንን የሚዘልቀው ማለት ሌላው ጊዜያዊ ጭብጨባና እንጽብራቂ ነው። አንድ ጥያቄ ልጠይቃችሁ። አሁን ብዙ መሻይኾች ኢትዮጵያ ውስጥ አልፈዋል፣ በቅርቡ ባለፈው 40 50 ዓመታት። ግን በስም እናስታውሳቸው ትንሾችን ናቸው። ይሄ የኢኽላሳቸው እንጽብራቂ ከፍታ ነው የሚያሳየው። ሰው አሁን ሸህ መሐመድ ሳኒ ስትለው ሁሉም ያውቃቸው የሆነ ነገር አላህ ጋር ግንኙነት አለ ማለት ነው። ምናልባት በእርሳቸው ዘመን የነበሩ ሰዎች ብዙም ላይታወሱ ይችላሉ። መመዘኛው የሚያውቀው እንግዲህ አላህ ነው። ግን በጽዳትህ ልክ በአንተ ትውልድ አይደለም በቀጣዩ ትውልድ ትታወሳለህ። Be deadly sure። ስራችን አላህ አለበት ወይ? ሌላውን ተውት። ምንም የሚጠቅም ነገር ሌላ የለም። አንድ ታሪክ ልንገራችሁ። ኢማሙ ማሊክን ሃሩን ረሺድ ወይም ሌላ አንድ ኸሊፋ አንድ ነገር አላቸው። ያ ኢማም አላቸው፣ ያው ህዝቡ እየተለያየ ነው። ህዝቡን ሰብሰብ ለማድረግ አንድ መንሃጅ እንዲኖራቸው እርሶ መጽሐፍ ይጻፉና ይለቀቅ፣ ከዛ ሌሎቹ መጽሐፍ ልከልክላቸው በየቦታው የተጻፉትን የእርሳቸው ብቻ መንሃጅ ይሆን curriculum ይሆን አላቸው። እርሳቸውም ይሄን አታድርግ፣ ምነው የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች በየሀገሩ ተበትነው ነው ያሉ። ሰው የሚመስለውን ከየሰሃባው ስለያዘ በሚመቸው ይሂድ፣ ሁሉም እስልምና ወንዝ ላይ ነው ያለው። ቅድም እንዳለ ኡመተን ዋሂዳ ነው፣ በእኔ ብቻ ትገድባቸዋሉ። በዚህ ተስማማ። ግን ያኔ እሳቸው አንድ መጽሐፍ ጻፉ። መጽሐፉንም ሙወጣ አሉት። ሙወጣ ማለት ማ የተዋጠዑ ማ ቀደም ነቢ ሰለላሁ ዐለይሂ ወሰለም፣ የነቢዩን footstep የገጠመ ማለት ነው። ማ የተዋጣ የረሱል ኮቴ እንደማለት ነው። ይህ መጽሐፍ ጻፉ። ልክ ሙወጣ ብለው የእሳቸው መጽሐፍ ወደ ህዝብ ሲወጣ በርካታ ሰዎች ሙወጣ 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 እያሉ መጽሐፍ አሳተሙ፣ በሌላም እየጻፉ። ከዛ ኢማሙ ማሊክ መጡና ያ እገሌ ሸክም ጻፉ፣ እንትናም ጻፈ፣ እንትናም ጻፈ፣ ሙወጣ በዛ አሏቸው። እርሳቸው አንድ ቃል ተናገሩ። ማ ካነ ሊላህ ዳመ ወተሰለ፣ ለአላህ የተባለ ስራ ይቀጥላል። ግልጽ ነው፣ መንገድ ላይ አይቋረጥም። ከአመታት በኋላ ሙወጣ የተባሉ መጽሐፎች ሁሉም ጠፍተው የእሳቸው እኛ ድረስ አለው። ኢማሙ ማሊክ ሙወጣ፣ ኢማም ማሊክ እኛ ድረስ አለው። ኢማሙ ማሊክ ሙወጣ አሁን ድረስ እኛ ድረስ 1400 ተምዘግዝጎ መጥቷል። ከዛ ከአመታት በኋላ ሁሉም ሙወጣዎች መጥፋታቸውን ብቻ የሚታወቁ መሆናቸውን ያወቀ አንድ ሰው አንድን አባባል አለ። ማ ካነ ሊላህ ዳመ ወተሰል፣ ለአላህ የተባለ ይቀጥላል። ወማ ካነ ሊገይሪሂ እንቀጠዐ ወንፈሰል፣ ለአላህ ውጭ ተብሎ የተሰራ ደግሞ ተቆርጦ ጅራት ይሆናል፣ ይቀራል፣ ትውልድ አያስታውስም። ስራችን ከሸህዋ ይጽዳ። ልዩነት የሚፈጥረው እሱ የአብሮነት ጉዟችን የሚያውቀው ለራስ ማደር ነው። በኢጎ መሰቃየት ነው። ራስን ከፊት ለማድረግ መጣር ነው። በሌላ ጫንቃ ላይ ተራምዶ ለመግነን ሻኛ ለመሆን ማሰብ ነው። ወንበርን መናፈቅ ነው። የመጅሊስ ወንበር በሉት፣ የመንግስት ወንበር በሉት፣ whatever። ይሄ የወንበር ፍቅር፣ የስልጣን ፍቅር፣ የእኔ ልቀደም ፍቅር፣ እኔ ልደመጥ ፍቅር፣ እኔ ይጨብጨብልኝ ፍቅር፣ የኛ ጀማዓ ይግነን ፍቅር፣ እኒህ ናቸው ኡማው የሚጎዱ ልዩነት የሚፈጥሩት እነዚህ ናቸው።
ስራችን ሁሉ አላህ ይወፍቀን። ኢኽላስ ሊዋሂድ ደያን። ንግግሬን ሳጠቃልል እንደምታውቁት እናንተም አገር ላይ ዩኬ ላይ ሁለት ጥሩ ጥሩ ጀማዓዎች አላችሁ፣ ኢቅራ ፋውንዴሽን እና የእናንተም ጀማዓ ኢማን ፈርስቶች አላችሁ። እና እናንተም ጋር ቢሆን virtual የሆነ ጀማዓ አብሮነት፣ እኔ ምን አምናለሁ መሰላችሁ? በ principle ላይ አንድነት ሲባል በሁሉም ነገር ልክ እንደ ሳሙና አንድ አይነት መሆን አይደለም። በልዩነት መሃል አንድነት አለ። በሐሳብ መለያየት መሃል አብሮነት አለ። ግልጽ ነው። የተለያዩ ጀማዎች ይኖራሉ። ተብሊግ ይኖራል፣ ለኔ ጉልበቴ ነው። ሰለፊ ይኖራል፣ ለኔ ጉልበቴ ነው። ሱፊ ይኖራል፣ ለኔ አቅሜ ነው። ኢኽዋን ይኖራል፣ ለኔ ጉልበቴ ነው። ኡስታዝ ከየትኛው ጀማዓ ነህ ይለኛል ሰው። ከየትም ጀማዓ አይደለሁም፣ ከሁሉ ነኝ ነው። የትኛውም ጀማዓ አባል ሁኜ አላውቅም። የትኛውም circle member ሁኜ አላውቅም። ለየትኛውም ሁሉም የኔ ጀማዓ ነው ብዬ ግን አምናለሁ። ሁሉም ሁሉም ቦታ ፈልጎ ያጣኛል፣ ግን ሁሉም ቦታ ነው ያለው ነው የምላቸው። ሁሉም ለኔ አቅም ነው ብዬ ነው የማምነው። በልዩነት መሃል አንድነት፣ ግልጽ ነው። ሁሉም ጀማዓ አሜሪካ ላይ ያለው First Hijrah ሊሆን ይችላል፣ በድር virtual ጀማዓ፣ አንድነት፣ አብሮነት፣ ቅንጅት፣ ትስስር፣ ያኔ ለእኛም አቅም ትሆናላችሁ፣ ለኢትዮጵያም ጉልበት ትሆናታላችሁ። ኢትዮጵያ ለምታደርገው ሽግግር አቅም ጉልበት ትሆኑላላችሁ ላለው የኛ የፍጥር ሰዓት እየገፋ እየተቃረበ ነው። ባልሳሳት ከ1 ሰዓት ከ20 በላይ ከእናንተ ጋር ቆይታ አድርጌያለሁ። አላህ በሰማነው የምንጠቀም ያድርገን። ልዩነታችንን አላህ ይቀንስልን፣ ትስስራችንን አላህ ያጥብቅልን፣ አንድነታችንን ያበርታልን። እናንተም ዩኬ ላይ አንድነታችሁን በግዙፉ ፈጥራችሁ ጠንካራ አቅም ሆናችሁ ለእኛም ጉልበት እንደምትሆኑን ተስፋ አደርጋለሁ። አንድ ስትሆኑ ጥቅም አለው። በቀደም ማታ ላይ 4 ሰዓት አካባቢ በዙም ዲሲ ከሚገኙ የሰሜን አካባቢ ተወላጆች ጋር ቆይታ ነበረኝ። በአንድ ምሽት ላይ አንድ የኤቲም ተቋም ለማስገንባት ነው የተሰበሰብነው እና ገብተን ንግግር አድርገን ነበር። በዛ መድረክ ላይ በአንድ ምሽት ነው የምላችሁ ከ102,000 ዶላር በላይ መሰብሰብ ችለናል። በአንድ ምሽት። የየቲሙ ተቋም ምናልባት የሚፈልገውም እንደዛ 4-5 የኢትዮጵያ ሚሊዮን ብር። በአንድ ምሽት አንድነት ኃይል ነው። የአብሮነት ጉዞ ወሳኝ ነው የምንለው ለዛ አንድነታችሁን ከጠበቃችሁ ነገ መጅሊስ አሁን ደሞዝ የሚከፍለው የለውም። እንግሊዞቹ ላኩልን ልንል እንችላለን። ዩኬዎቹ አንድ ስትሆኑ ነው ግን ይሄን ልትሰሩልን የምትችሉት፣ ኢትዮጵያን ልታግዙ የምትችሉት። ኮቪድ እንደምታዩት ሀገር እየረበሸ ነው። ኢትዮጵያውያንን ችግረኞችን ለመታደግ አስተዋጽኦ አድርጉ ነገ ልንላችሁ እንችላለን። ይህን ግን ማድረግ የምትችሉት አንድ ስትሆኑ፣ ስትሰባሰቡ፣ ስትጠናከሩ ነው ብዬ አምናለሁ። አላህ በሰማነው የምንጠቀም ያደርገን፣ ጾማችን ይቀበለን፣ ለይለቱል ቀድርን አላህ ከሚወፈቁት ያደርገን፣ አግኝተነውም ከሆነ አላህ ይባርክልን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወአትባዒሂ አጅማዒን። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። ኡስታዛችን እጅግ በጣም አድርገን እናመሰግናለን ለሰጠህን ትልቅ ትምህርት። ወላሂ በጣም ደስ የሚል ነው። እንግዲህ ይሄ ወደ ሀያታችን መልሰን መጠቀም ከቻልነው ለአላህ ተብሎ የሚሰራ ነገር ሁሉ ቀጣይነት እንዳለው አሳይተናል እና ሁሉንም ስራችንን አላህ ሱብሓነሁ ወተዓላ ለሱ ብቻ ተብሎ ለሱ ብቻ ታስቦ የሚሰራ የሱን ውዴታ ፈልገን የምንሰራ አላህ ያድርገን ኢንሻአላህ። ውድ እህትና ወንድሞች እንግዲህ እጅግ በጣም ጥሩና ወቅታዊ የሆነ ትምህርት እንደቀሰማችሁ ተስፋ እናደርጋለን። የተወሰነ በዚህ ጉዳይ ላይ ኡስታዛችን ኡስታዝ ናስር የኢማን ፈርስት ተቋም ኃላፊ ኢንሻአላህ ገብተው ንግግር ያድርግልንና ኡስታዛችንንም በዛው አመስግነው ይሸኝልናል። እንግዲህ ከኡስታዝም ሊነሱ የሚችሉ አንዳንድ ጉዳዮች ላይ ኡስታዝ ያሲን ኑሩ ተመልሶ ምላሽ ይሰጥንና እናሰናብተዋለን ብዬ ተስፋ አደርጋለሁ። ጀዛከላሁ ኸይረን፣ አላህ ይቀበል፣ እድሜና ጤና አላህ ይስጥ፣ በእኛ መሀል ያቁይ ለማለት እወዳለሁ። ሹክረን፣ ጀዛከላህ ኡስታዝ ናስር።
አሚን። ባረከላሁ ፊክ፣ ባረከላሁ ፊክ።
بسم الله الرحمن الرحيم. الحمد لله رب العالمين። ኡስታዛችን ኡስታዝ ያሲን፣ እንግዲህ በዚህ መልኩ ምንም እንኳን በአስቸጋሪ ሁኔታ ላይ ብንሆንም አንተን በዚህ መልኩ አግኝተን ለኛ በጣም ወሳኝ የሆነ ትምህርት፣ እንደ ተቋምም ሊያሻግረን የሚችል፣ እንደ ኡማም ሊያሻግረን የሚችል፣ ከምንም በላይ የሚያንገበግበን ጉዳይን ይዘህልን ስለመጣህ ጀዛከላ ኸይር። እንግዲህ ጀዛከላ ኸይር በብዙ መልኩ ልናመሰግንህ ይገባል። ምንም እንኳን ቃላት ቢያጥረንም፣ አንደኛ በጣም መሽጉል ናችሁ። ከዛ ሁሉ ከተጣበበ ጊዜ ይሄም የኛ ጉዳይ ነው ብለህ ጊዜህን ስለሰጠህን ጀዛከላ ኸይር። እና እንግዲህ ይሄ የመጨረሻችን አይሆንም ብዬም ተስፋ አደርጋለሁ ካነሳኸውም topic አንጻር። ስለዚህ እንደው ስለ አብሮነት፣ የአብሮነት ጉዞ ስናወራ እጅግ በጣም ወሳኝ፣ እጅግ በጣም አንገብጋቢ፣ የቆምንለትንም ዓላማ ከማሳካት አንጻር ወሳኝ የሆነ ነገር ነው። ለምሳሌ እንደ ተቋም ያለን ራዕይን ብትጠይቀን የመጠቀ እስላማዊ ስብዕና የተላበሰ የነገውን ተጽዕኖ ፈጣሪ ትውልድ የመገንባት ራዕይና እቅድ አለን። ይህንን እቅድ ያለ ብዙዎች ተሳትፎ እውን ልናደርገው አንችልም። ተጽዕኖ ፈጣሪ ትውልድ ስንል እንግዲህ ብዙ ያሲን ኑሮች ያስፈልጉናል እያልን ነው። ይህንን ከግብ ለማድረስ የሁላችንም ተሳትፎና ትብብር ያስፈልጋል። ስለዚህ ብቻችንን ስለማንወጣው የአንተም ተጽዕኖ ወሳኝ ስለሆነ አንተንም ጋብዘናል። እያንዳንዱ ሙስሊም ማህበረሰብ የዚህ ተጽዕኖ ፈጣሪ ትውልድ የመፍጠር ላይ ርብርብ አድርጎ ኡማውን ይህ የምንናፍቀውን የኢስላማዊ ተሀድሶ ለማምጣት የሁላችንንም ጥረትና እገዛ ይፈልጋል። ንግግርህ መጀመሪያ ላይ ሶስት paradigm ኦችን አስቀምጠህልናል። The I paradigm፣ the you paradigm፣ the we paradigm። ምናልባት ዛሬ ሙስሊሙ ማህበረሰብ በአብዛኛው you paradigm ላይ dependence ሆኖ ያለበት ሁኔታ አለ። እንደ ተቋምም ዓላማችን ምንድን ነው ሲባል ታዲያ ከ you paradigm ማሸጋገር ወደ I paradigm፣ ከዛ ወደ we paradigm የማምጣቱን ሂደት መሄድ ይኖርብናል። ይህ ብዙ ስራዎችን ይፈልጋል። ከ dependence ወደ independence ወደ interdependence እያልን የምንሄደው ሂደት የብዙዎቻችንን ጥረት ይፈልጋል። ለዚህ ነው እንግዲህ እንደ ተቋም ራሱ ገና ከመነሻው ምናልባት መተዳደሪያ ደንባችን ላይ ያስቀመጥናቸው ነጥቦችንም እንደው በዚህ አጋጣሚ ብነግር ስለ ተቋማችንም እይታህንም ሊያሰፋልህ ይችላል። የመጀመሪያው የምንሰራቸውና የምናከናውናቸው ስራዎች የአላህን ውዴታ ለማግኘት ብቻ የሚሰሩ ናቸው ብለን ነው የጀመርነው። ስራችን ለአላህ ተብሎ የአላህን ውዴታ ለማግኘት የሚሰራ መሆን ይኖርበታል። በምንሰራቸው ስራዎች እንደ መስፈርት የምናስቀምጠው ይህ ስራ የአላህን ውዴታ ያስገኛል ወይ ነው። ኡስታዝ ያሲን ኑሩን ጋብዝ ስንል ኡስታዝ ያሲን ኑሩ መጥቶ በሚያቀርበው ዳዕዋ የሚጠቀመው ጥቅም አላህ ዘንድ ተቀባይነት ይኖረዋል ወይ፣ የአላህን ውዴታ ያገኛል ወይ ነው። ከዚህ መንፈስ ነው ስራዎቻችንን ለማየት የምንሞክረው። ይሄ አንዱ ነው። መመሪያችንስ ምን ይሁን ነው እንግዲህ። መመሪያችን ደግሞ አሁንም ወደ መተዳደሪያ ደንብ refer እያረኩ ነው፣ ስለ ተቋማችንም እግረ መንገዴን ትንሽ እይታን ለመስጠት። መመሪያችን ደግሞ የተቋማችን መመሪያ በአላህ ኪታብና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ይሆናል። ከዚህ ውጭ ያለ ነገር ምንም የሚጋጭ ነገር ምንም ነገር አንወስድም ነው። ስለዚህ የአላህ ኪታብ የምንመራበት፣ የረሱሉ ሰለላሁ ዐለይሂ ወሰለም ሱና ምን ይለናል ስንል ቅድም ያልከውን importance ነጥብ ያሳየናል። አንድነት option እንዳልሆነ፣ ያንን ጥለን የምንሄደው ስላልሆነ ነው። ከዛ በመቀጠል እንግዲህ ያስቀመጥነው ነገር mutual interest ካለው ከማንኛውም ተቋም ጋራ አብረን እንሰራለን የሚል ነገር ያስቀመጥነው የምንደራደርበት ጉዳይ ስላልሆነ፣ mutual interest እስካለ፣ የሙስሊሙ ጉዳይ እስከሆነ፣ የአላህን ውዴታ እስካገኘ ድረስ አብረን እንሰራለን። ይኸው እንግዲህ አንተም ባለበት ተመሳሳይ ጥሪ UK ላይ ሁለት ጀማዎችን ጠርተሃል። Maybe ሁለቱን ሊሆን ይችላል፣ ሌሎችም አሉ ያልጠራሃቸው ጀማዎች። UK ላይ ያለንም ጀምዓ ተሰባስበን የጋራ የሚያደርገን ጉዳይ ላይ አብረን መስራት ይኖርብናል። በጋራ ጉዳይ ላይ አብረን መስራት ስንል ታዲያ እንደው አንዱ አንዱን መጨፍለቅ ማለት አይደለም። ይህ ግንዛቤ እንግዲህ ወደፊት ተመልሰም ጥሩ ትምህርትና ትኩረት ትሰጥበታለህ ብዬ አስባለሁ። ዛሬ የድርጅቶች መለያየት ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ነቢያት የአንድ አባት ልጆች ናቸው ብለዋል። በተለያየ ኸይር ነገር ላይ ለመሳተፍ የምናደርገው ጥረት አላማችን የአላህን ውዴታ ለማግኘት እስከሆነ ድረስ፣ ትልቁን ግባችንን ያልረሳ እስከሆነ ድረስ፣ በተለያየ ነገር ላይ focus ማድረጋችን ልክ ነቢያት የተለያየ መንሃጅ ይዘው በተለያየ ጉዳይ ላይ እንደመጡት ምሳሌ ተደርጎ መቅረብ ይኖርበታል። አንድነት ሲባል ግን ዛሬ ያለው ግንዛቤ አንዱ ከስሞ እኔ ብቻ የሚል፣ ቅድም በብዛት ስጠቅሳቸው የነበረው የእኔ ተቋም እንጂ፣ አንዳንዶቻችን ለራሳችን ታላቅ የሚል ደረጃ እንሰጥና ሁሉ ነገር መሆን ያለበት የኔ ነው፣ የኔ ነው ትልቅ ተቋም፣ እኔ ነኝ የምወክለው፣ ሌላ ነገር እያለን መሄድ አንችልም። የኢማን ፈርስት ድክመት የሙስሊሙ ኡማ ድክመት ነው። የኢማን ፈርስት ጥንካሬ የሌላው ሙስሊም ማህበረሰብ ጥንካሬ ነው። ስራው ለአላህ የሚሰራ እስላማዊ ተቋም እስከሆነ፣ ስለዚህ በዚህ መንፈስ የምንሰራ ነን እና ያነሳው issue በጣም ያስፈልገናል። አብረን መምጣት ይኖርብናል። የአንድነት ጽንሰ ሀሳብ ውስጣችን እንዲሰርጽ ይገባል እና የጋራ ጉዳይ ላይ መቆም ይኖርብናል። ስለዚህ በዩኬ ያሉ ጀማዎች በዚህ አጋጣሚ common የሆኑ ነገሮቻችን ላይ ቁጭ ብለን ሸርጥ በማድረግ ሳይሆን፣ no no ከኔ ጋር አንድ ለመሆን መፍረስ አለብህ በሚል ቅድመ ሁኔታ በማስቀመጥ ሳይሆን፣ ሁላችንም ህልውናችንን ጠብቀን የምንሄድበትን የጋራ ነገር ላይ የምንተባበርበት ነገር ላይ ሁሌ ውጤታማ ያደርገናል። በዛ መልኩ ነው እንግዲህ ስራችንን ስንሰራ። እንግዲህ በተለያየ አጋጣሚ ፌስቡካችንንም አይተህ ከሆነ አላቅም፣ የምናስቀምጣት ነገር አለች። ብዙ ሆነን አንድ፣ አንድ ሆነን ብዙ የሚል መርህም ይዘን ነው የምንሄደው። ብዝህነትን ያቀፈ፣ በብዝህነት ውስጥ አንድነትን እንፈልጋለን፣ በአንድነት ውስጥ ብዝህነትን እንፈልጋለን የሚል መርህ ነው እና የምንሄደው። ያንን ሂደት ላይ እንግዲህ አብሮ በምናደርገው ጉዞ የአንተንም የውድ ኡስታዛችን እገዛ በጣም ያስፈልገናል። ትልቁ ዓላማችን የአንተ አይነት ተጽዕኖ ፈጣሪ የሆኑ ትውልዶችን ማፍራት ነውና ጊዜ እየሰጠህን እየመጣህ እነዛን paradigm ኦችን break እያደረግን train የምንወስድበትን ነገር ማመቻቸት ያስፈልጋልና እንደው በዛ አንጻር ከዚሁ ለታዳሚ ያችን ቃል ብትገባልንም ደስ ይለኛል። እንደው ቃል in a sense እንደው በቃ የግድ ማድረግ አለብህ ሳይሆን ሁሌ ከጎናችን እንደሆንክ እንትን እናደርጋለን። ትንሽ ብትገልጽልን ደስ ይለናል። ዋናው ግን ሁሌ እንደ ግለሰብም እንደ ተቋምም የምናካሄዳቸው ስህተቶች ሲኖሩም እየመከራችሁ እያስተካከላችሁ በምክክር በሹራ ጽንሰ ሀሳብ ላይ የምንሄድ መሆን አለበት። ስለ ጊዜም ስለ ሁሉም ነገር ጀዛከላህ ኸይር። ወሳኝ የሆነ አስፈላጊ የሆነ ከምናለማው ነገር እያጠፋብን የመጣው ይህ የጠቀስከው ነገር ያለመኖር ነውና እሱን በመታገል ላይ ለምናደርገው ጥረት እንግዲህ አብረን እንደምትል እናደርጋለን። ጀዛከላሁ ኸይር። ሰላም አለይኩም ወረሕመቱላህ።
ወንድሜ እንዳነሳኸው እኛ ስለ የተለያዩ training ኦች ላይ እንሰጣለን። አንድ Excellence Leap የሚል የ training ተቋም አለኝ እና እሱ ጋር ለተለያዩ መንግስታዊ ተቋማት training እንሰጣለን። ለሚኒስቴር መስሪያ ቤቶች፣ ፍርድ ቤቶች ብዙ እንሰጣለን እና more public ላይ አይወጣም፣ ያው አጀንዳው መንግስታዊ ብዙም ስለሚሆንና ሁሌም አቀርብላቸዋለሁ። በተለይ አንዱ department ከሌላው ጋር፣ አንዱ ሚኒስቴር መስሪያ ቤት ከሌላው ጋር ተባብሮ መስራት አለበት የሚለውን ለማስረጽ በ training መሃል መኪና ስዕል ስዬ አቀርብላቸዋለሁ። ከዚህኛው መኪና አስፈላጊው part የቱ ነው መኪና ሆኖ እንዲቀጥል እላቸዋለሁ። አንደኛው ሞተሩ ይለኛል፣ ሌላኛው ጎማው ይለኛል፣ ሶስተኛው ደግሞ ሌላ ያወራል። እና እሺ ሞተር ኑሮት ጎማ ባይኖረው መልስ የለም። እሺ ጎማ ኑሮት ሞተር ባይኖረው መልስ የለም። እሺ ጎማም ሞተርም ሁሉም ነገር ይኖረው፣ ስፖኪዮም ይኖረው፣ ሁሉ everything፣ የውጭ መጣ የምትገጠመው ቁልፍ ባይኖረውስ? አሁንም መልስ የለም። ስለዚህ ከመኪናው የሚያስፈልገው ሁሉም ነው። ጎማውም ሞተሩም ቁልፉም ያስፈልጋል። መኪና እንዲሆን የበለጠ importance ያለው ነገር ሊኖር ይችላል፣ ግን ሁሉም አስፈላጊ።
ከጀማዎች ሁሉ ያስፈልገናል። ከተቃዋሚ ፓርቲዎች ሁሉ ያስፈልገናል። ከመዝሃቦች ሁሉ ያስፈልገናል። ብዙ ጊዜ ደግሞ ሌላ training ላይ የምንሰጣቸዋለው rainbow የ slide ላይ እንከፍትላቸዋለን። የ rainbow ቀስተ ደመና እንከፍትና የትኛው ቀለም ነው ውቡ እንላቸዋለን። Rainbow እንግዲህ ብዙ ቀለም አለው። አረ ቀይ፣ ቢጫ፣ አረንጓዴ ብዙ ነው የምታውቁት። የትኛው ቀለም ነው ውበት ያለው ስትል አንዱ ቀይ፣ አንዱ ምናምን ምናምን ሊል ይችላል። ግን ሁሉም የተለያየ ሀሳብ አላቸው። በጥቅሉ መልስ የምንሰጣቸው rainbow ውበቱ በህብረት ውስጥ ነው ያለው፣ በአብሮነት ውስጥ ነው ውበቱ የሚገለጸው። ግልጽ ነው። ስለዚህ እኛም ጀማዎች ሚኒስትር እያንዳንዱ መስሪያ ቤቶች ይሁን ጀማዎች ይሁን መዝሃቦች ይሁን ብሔሮች ይሁን የተለያዩ ፓርቲዎች ይሁን ሁሉም important ነው። እኔ ሁሌም መድረክ ላይ ምለዋለሁ፣ አንዱ ለአንዱ ስጋው እንጂ ስጋቱ አይደለም። አንዱ ለሌላው ጥላው እንጂ ጠላቱ አይደለም። አንዱ ለከፈለው ወገኑ እንጂ ውጋቱ አይደለም። ሁሉም ያስፈልጋል። ቅድም እንደተባለው unity in diversity፣ በልዩነት መሃል አንድነት፣ ከና አቋምህ አብረህ የምትሰራበት ተጨባጭ ይኖራል። እኔ ከአንድ አርቲስት ጋር ከአንድ ዘፋኝ ጋር ለሆነ በጎ አድራጎት ዓላማ ቢጠራኝ ይሳተፋለሁ። Unity in diversity፣ ከና አቋም ልዩነታችን ኢትዮጵያ ለምትባል ሀገር ኢትዮጵያውን ለተባለ ህዝብ የምናደርገው የጋራ አስተዋጽኦ አለ። አቋማችን ግን የተለያዩ ርቀት ላይ ያሉ ዋልታዎች ሊሆን ይችላል። አርቲስት ጋር ልታገኝ ትችላለህ። የመንግስት ባለስልጣን ጋር ልታየው ትችላለህ። ግን በአቋም አንድ ነው ማለት አይደለም። With all differences የጋራ በምታደርግ ቀጭን መስመር ግን አብረህ ትሰራለህ። ለዚህ እንደ ተምሳሌት ሁሌ የሚጠቀሰው ከነቢዩ ሰለላሁ ዐለይሂ ወሰለም ህይወት ላይ ያለው ሒልፉል ፉዱል ነው። ረሱል ሰለላሁ ዐለይሂ ወሰለም ከሙሽሪኮቹ ጋር ያደረጉት የጋራ ስምምነት ነው። ያኔ እሳቸው ወጣት ነበሩ። ክስተቱ ምንድን ነው? መካ ውስጥ ሰዎችን አንድ ሰው ብድር ተቀብሎ ካደው አንድን ግለሰብ። ግለሰቡ ተራራ ላይ ወጣና በግጥም እናንተ ቁረይሾች ወይ፣ እናንተ የአላህ ቤት ጥግ ያላችሁ ወይ፣ እናንተ መሃል ሰው ይበደላል እንዴ? ይሄው ንብረቴን ሰጥቼው አልመልስልኝ አለ ብሎ ጮኸ። ሲጮህ እነሱም ተሰበሰቡና ከዚህ በኋላ መካ ላይ ሰው ሲበደል ልንረዳው ብለው ተስማሙ። For justice ተስማሙ፣ ለፍትህ። ያኔ በዚህ agreement ውስጥ ረሱል ሰለላሁ ዐለይሂ ወሰለም ወጣት ናቸው፣ ተሳትፈዋል። ከዛ ምን አደረጉ? በስምምነቱ መሰረት መጥተው ከግለሰቡ ንብረቱን ቀምተው ለሰውየው መለሱለት። ረሱል ሰለላሁ ዐለይሂ ወሰለም ነብይ ከሆኑ በኋላ አመታትን ከተሻገሩ በኋላ በትዝታ ሄደው ከአብደላህ ብኑ ጁድዓን ቤት እኮ ስምምነት አድርገናል፣ የፍትህ ስምምነት፣ ለው ዱዒቱ ፊል ኢስላም ለአጀብት ይላሉ። በእስልምና አሁን ነብይ ሁኜ የዓለማት እዝነት ሁኜ ቢጠሩኝ ሙሽሪኮቹ ለተመሳሳይ agreement እስማማለሁ ይላል። Unity in diversity፣ ካለህ መዝሃብ፣ ካለህ የእምነት ልዩነት፣ ካለህ የ political stand ከነ difference ኡ ለጋራ የምትቆምበት አጀንዳ አለ። ግልጽ ነው። መንግስት ችግኝ እንትከል ቢለኝ ስለ ኢትዮጵያ ነው ያወራኝ፣ ስለ ፓርቲው አይደለም። ኮቪድን እንከላከል ብሎ ተቃዋሚ ፓርቲ ቢጠራኝ ስለ በሽታ ነው ያወራኝ። በሽታውን መታደግ ኢትዮጵያ ኃላፊነት ብሎም እስላማዊ ኃላፊነት ነው። ከነ አቋም difference ለኡማው ምን እናበርክት፣ ለሀገር ምን እናበርክት የግድ ነው ወዳጆች። በተባበረ ክንድ በተሳሰረ ኃይል ነው መሻገር የምንችለው። እንደ ተምሳሌት አንድ የምጠቅሰው ገጠመኝ አለ። ቦይንግ 77 አሜሪካ ውስጥ የአሜሪካ አውሮፕላን ይባላል። ቦይንግ 77 3 ሚሊዮን ተገጣጣሚ part ኦች አሉት። ብሎኑ፣ ስፖኬው፣ ሞተሩ፣ ምኑ 3 ሚሊዮን ይደርሳል ብዛቱ። እነዚህ 3 ሚሊዮን ግን አሜሪካ አታመርታቸው። 30 ሀገራት ላይ ያሉ 1500 company ዎች ነው የሚያመርቱት። አንዱ ስፖንጁን፣ አንዱ ብሎኑን፣ አንዱ ማይክሮፎኑን፣ ሌላኛው speaker ኡን፣ ሌላኛው screen ኡን፣ ሶስተኛው መስኮቱን፣ አራተኛው መቀመጫው፣ አምስተኛው ጋዙን whatever 1500 company ዎች 30 የዓለም ሀገራት ላይ ያሉ ያመርቱትና ወደ አሜሪካ መጥቶ ተገጣጥሞ የነዚህ ሁሉ synergetic product ህዋው ላይ ቦይንግ 77ን ሲቀዝፍ እናየዋለን ማለት ነው። በልዩነት መሃል ያለ አንድነት፣ በመሞላላት መሃል ያለ ጥንካሬ ማለት ነው። እዚህ ወዳጆቼ not only on UK፣ እኔ ባለፈው የዛሬ 3 ዓመት Europe ላይ 2 ዓመት ስዊድን ላይ ፕሮግራም ነበረኝ።
ሆላንድም ላይ ፕሮግራሙን ደግሜዋለሁ። እንደዚህ የተለያዩ ሀገሮች ላይ እና ያልኳቸው አንድ ነገር ነው። ያውም ወደ ሆላንድ፣ ስዊድን ላይ ፕሮግራም እንደጨረስኩ ሆላንድ ላይ ካስታወሳችሁ እንግሊዞችም የተወሰናችሁ መጥታችኋል። ከቤልጅየም፣ ከፍራንስ፣ ከሁሉም ከጀርመን ጀማዓ መጥቷል። ኑ ነው ያልኳቸው። አንድ እንሁን፣ የአውሮፓ ድምጽ ይኖራችሁ። European Union የሚባል አለ አለ እኮ አይደል? የ European Union አለ። እንትንን ዩሮን መገበያያ ገንዘቡ ያደረገ። እስኪ እናንተም ደግሞ European Union የተለያዩ እንግሊዝ ውስጥ ያለ ብቻ አይደለም፣ Europe ውስጥ ያለ አንድ ማረፊያ ቋት ኑሮት አንድ እንድትሆኑ ተስፋዬ ነው። ይሄን initiative ኢቅራዎችም እንዲወስዱ ወንድሞቼ ጋር አውርቻለሁ። ባለፈው ትላልቅ ወንድሞች ጋር ጀማውን በመመስረት ቀዳሚ እርምጃ በነበራቸው ወንድሞችም ጋር አጀንዳውን አንስቼዋለሁ። እናንተም የነሱን ፈለግ በመከተል ተቀራርቦ ማውራት፣ በመራራቅ ውስጥ ብዥታ አለ፣ በመቀራረብ ውስጥ ግልጽነት ይወለዳል። እኔ አንድ ገጠመኝ ልንገራችሁ። እስር ቤት ስንሆን ዞን ለያይተው ነው የሚያስቀምጡ። ዞን ማለት በቃ ለየተለያየ ሀገር ማለት ነው፣ አንተያይም። ስለዚህ እዛ ዞን ላይ እንዲተፈጠር የሚባል ብዥታ እንሰማለን። ለምሳሌ ከዛ አንድ ሁለት ሰው የኛ ሰው ይኖራል፣ እዚህኛው የተለያየ ዞን እንዴ እንዴት እንትና እንዲህ ያደርጋል፣ እንትና ወደ ፌስቡክ እንዲህ እንዴት ለቀቀ፣ ብዥታዎች ይፈጠራሉ። ከዛ ይህን ብዥታ ለመፍታት ጠበቃ እናስጠራና ከየዞኑ ጠበቃው መጥራት ይችላል። ስለ ፍርድ case ሊያወያየን፣ ስለ ፍርዱ case ትንሽ አውርተን እነዛ ብዥታዎች እናነሳቸዋለን። እንደ አቦክር እንዲህ ብላል አላለም፣ ያሲን እንዲህ ብላል ተሳስቷል፣ አህመድ እንዲህ ሲወራ ባዶ ነው ወሬ። በመራራቅ መሃል ብዥታ አለ ወዳጆች። በመቀራረብ መሃል የሚፈጠር አብሮነትና መቀራረብ አለና እኔም አሁንም የምለው initiative ን እነሱ ኢቅራዎች እንደሚወስዱ ነግረውኛል። እናንተም አግዛችኋቸው እንግሊዝን እንደ sample unite አድርጋችሁት ከነ ልዩነታችሁ ግን በአብሮነት፣ ከዛ ደግሞ ጀርመኖች አሉ፣ ሁሉም አሉ፣ ተሰባስባችሁ አንድነት ፈጥራችሁ አቅም ስትሆኑን ማየት ይናፍቀኛል። ተጽዕኗችሁ አውሮፓ ያሉ የኢትዮጵያ ሙስሊሞች የሰጡት መግለጫ ሲባል weight ኡ ከባድ መሆኑ ለእናንተ አይጠፋችሁም እላለሁ። አላህ ይቀበለን፣ አንድነታችን ያጠንክረው፣ ልዩነቱን ያጥብብልን እላለሁ። የረመዳን ውስጥ ነው ያላችሁ። መጀመሪያ ለእኔ ለወንድማችሁ ዱዓ አትርሱኝ ከልባችሁ ስታፈጥሩ። ብዙ የህይወት ኃላፊነት ብዙ አለብን፣ ብዙ ነገሮች፣ እነሱን ዱዓ አድርጉልን። ከዛም ከፍ ብላችሁ ለኡማው ለመጅሊሳችን ዱዓ አድርጉ። አላህ ይቀበለን፣ አላህ ይውደዳችሁ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ኢንሻአላህ እንግዲህ አላህ ይቀበልህ፣ አላህ ረጅም ዕድሜ ይስጥህ እንላለን። ረመዳናችንንም አላህ ይቀበለን። በመልካም አላህ ከሚቀበላቸውና ከሚመነዳቸው ጾማቸውን ተቀብሎ መልካም ምንዳ ከተገባላቸውን አላህ ሱብሓነሁ ወተዓላ ከሞላላቸው ያደርገን።
አሚን።
መሰላም እያልኩኝ ኢንሻአላህ እሸኝሃለሁ ኡስታዜ።
ባረኩም አላህ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም። ውድ ወንድሞችና እህቶች፣ ለዛሬ የነበረን ፕሮግራም የሰማችሁትና የተከታተላችሁት የታደማችሁት ይመስላል። በፌስቡክ ላይ ያላችሁ፣ በዚህ በዙም ላይ ያላችሁም በርካታ ወንድሞች እህቶች ከተለያየ ቦታ በእንግሊዝ ብቻ አይደለም ከሀገር ቤት ጭምር የታደማችሁ አላችሁና እንግዲህ ይሄንን በጣም ውስጥ ሰርጎ የሚገባ የሆነ ውብ ትምህርት፣ ወቅቱን የጠበቀ እጅግ አስፈላጊ ለህይወታችን አስፈላጊ የሆነ ትምህርት ሁላችሁም እንደተከታተላችሁ ተስፋ እናደርጋለን። እንግዲህ ከመስማት አልፎ ለተግባር የሚበቃ፣ ለትምህርቱን ላስተላልፈም እኛም ለተከታተልነው ትርጉም ሊኖር የሚችል ትምህርት አላህ ያደርግልን እያልኩኝ ለዛሬ የነበረን ፕሮግራም ከእኔ በኩል በዚህ መልኩ ይቋጫል። መልእክት ሌላ መልእክት ኢንሻአላህ ተከታትለን ቀጣይ ሊሆን የሚችሉ የሙሐደራ ፕሮግራሞችንም በተለያየ መንገድ ልናደርሳችሁ እንሞክራለን። ወቢላሂ ተውፊቅ ወአሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ኡስታዝ መሐመድ።
ወአለይኩም ሰላም።
ኡስታዝ ያሲን ኑሩን ጀዛከላህ ኸይር ብለህ ከሸኘው በኋላ አንድ ሁለት መልእክቶች በ finance department ይኖሩናል። ኢንሻአላህ ፈቃደኛ ከሆንክ መልእክቱን ለማስተላለፍ ready ናቸው ኢንሻአላህ።
ኸይር ኢንሻአላህ።
And what was your answer? By
ያላችሁ ወንድሞች ካላችሁ ከፋይናንስን በኩል መልእክታችሁን ብታስተላልፉ መልካም ነው። Record ኡን አንሱት።
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወንድሞቼ፣ አሰላሙ አለይኩም እህቶቼ። ብስሚላህ አልሐምዱሊላህ። ሐሚድ አምዲ ነው እባላለሁ። ከኢማን First finance department ነው ይሄ መልእክት የማስተላልፈው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የኢማን ፈርስት ድጋፍ ምሰሶ መሆን ይፈልጋሉ ብለን ተስፋ እናደርጋለን። እህቶችም ወንድሞችም ኢማን ፈርስት ተቋም ከተመሰረተ ጀምሮ እያደረገ ያለው እንቅስቃሴ እና እያሳየ ያለው አመርቂ የሆነ የበጎ አድራጎት ተግባር ውጤት ለእናንተ መነገር የሚያስፈልገው አይደለም። Because የእናንተ ውጤት ስለሆነ ማለት ነው። ባለፉት ወራት ብቻ ለሞጣ ቤተሰቦች ወደ 26,000 ፓውንድ መሰብሰብ ችለናል። ከየት ያመጣነው? ከእናንተ። ለማን ሰጠነው? ወደ ሞጣ እና እናንተ ወደምትፈልጉት ቦታ ለማድረስ ችለናል። ሌላ ደግሞ በተጨማሪም ለማስረጥ ወደ 26,000 ፓውንድ የሚሆን ወደ 900 የሚሆኑ ቤተሰቦችን ረመዳን ከመግባቱ በፊት በኢትዮጵያ ውስጥ ባሉ በሁሉም አቅጣጫ ላይ ለመርዳት ችለናል። ወደ 26,000 ፓውንድ ማለት ነው። ከየት ያመጣነው? ብሩን ያመጣነው ከእናንተ ነው። ያደረስነውም እናንተ ለለየታችሁ ቦታ ላይ አልሐምዱሊላህ ለማድረስ በጣም ችለናል። ይህ በእንዲህ እንዳለ ሆኖ እንደምታውቁት ኢማን ፈርስት ብዙ ነገሮችን ነው መስራት የሚፈልገው፣ ብዙ ነገሮችን address ማድረግ የሚፈልገው። እናንተ every penny ባወጣችሁ ቁጥር ኢትዮጵያ ላይ ያሉ ወገኖቻችን፣ underprivileged የሆኑ ሙስሊም ወገኖቻችን ተጠቃሚ ናቸው የሚሆኑት። ኢማን ፈርስት እየጠነከረ ባለበት ሰዓት ላይ ተጠቃሚዎቹ ኢትዮጵያ ላይ ያሉ ወንድሞቻችን እህቶቻችን ናቸው የሚሆኑት። ኢማን ፈርስት ማጠንከር ማለት ኢትዮጵያ ውስጥ ያሉት ሙስሊም ወንድሞችን እና beyond ማጠንከር እንደሆነ መገንዘብ አለባችሁ። ከዛሬ ጀምሮ ኢማን ፈርስት በረመዳን ውስጥ የሚቆይ የ fundraising event launch።